መላከ ኃይል አእይንተ እግዚአብሔር አበው መነኮሳት ወካህናት፣ አበው ዲያቆናት፣ በዚህ የተሰበሰባችሁ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር፣ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ቅዱስ ስፍራ የምንማማርበት የትምህርታችን ኃይለ ቃልና ርዕስ የቅዱስ ጴጥሮስ መልስ ሲሆን ይህም አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ በሚል ኃይለ ቃል ይሆናል። በዚህ ትምህርት ውስጥ ዛሬ የምትይዙት ነገር አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ኢየሱስ ክርስቶስ ያላት እምነት፣ ሁለተኛ አይሁድ ስለ ኢየሱስ ክርስቶስ ያላቸው አስተሳሰብ፣ ሶስተኛ ካቶሊኮች ስለ ኢየሱስ ክርስቶስ ያላቸው እምነት፣ እንደዚሁም ደግሞ በመጨረሻው የእስልምና እምነት ተከታዮችና ቁርአን ስለ ኢየሱስ ክርስቶስ ያለው አመለካከት። በዚህ ትምህርት ውስጥ ደግሞ የአርዮስ፣ የንስጥሮስ፣ የመቅዶንዮስ፣ የሰባሊዮስ፣ የአቡሊናሪዮስ፣ የኖስቲሲዝም፣ የነ አውጣኪ፣ የነ አርጌንስ አስተሳሰብ ይታያል። ለእኔ ምስጢሩን ለእናንተ ማስተዋሉን ይስጣችሁ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ፣ በእግዚአብሔር የተጠላ ነውና። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት፣ ደሴቶችንም በባሕር ልብ እንዲወሰዱ ለሚያደርገው ለእርሱ ለጌቶች ጌታ፣ ለአማልክት አምላክ፣ ለነገሥታት ንጉሥ፣ ለኃያላን ኃያል፣ ለክቡራን ክቡር፣ ለልዑላን ልዑል፣ ለቅዱሳን ቅዱስ አዶናይ እግዚአብሔር ሁላችሁም ልቦናችሁን አስባርኩ። አንተ ውእቱ መሲሕ ወልደ እግዚአብሔር ሕያው፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ይልቁንም ይህ ትምህርት ዛሬ የሚሰጥበት መስከረም 21 ቀን የብዙኃን ማርያም ተብሎ በሚታወቀው በዚህ ዕለት አሁን የምነግራችሁን አስተሳሰብ ለማጽናት ብዙኃን ተሰብስበው በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም በመካከላቸው እንድትሆን የልጇን የወዳጇን ማንነት ሊገልጹ የተሰበሰቡበት ታላቅ ቀን፣ ዲያብሎስን ለማሳፈር የከሃዲያንን አንደበት ለመዝጋት የተሰበሰቡበት ታላቅ ቅዱስ ዕለት፣ ይልቁንም ደግሞ ለኢትዮጵያውያን የኢየሱስ ክርስቶስ መስቀል በታላቁ ተራራ በግሸን ያረፈበት ዕለት ስለሆነ በሁሉም የእመቤታችን ቤተ ክርስቲያን ዛሬ በዓለ ክብር ተደርጎ ጠዋትም ዛሬም በዚህ መልኩ ውለናል። ትምህርቱ ይህንን ሁሉ የሚያነሳ ነው። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የገለጸ የባረከ እግዚአብሔር ለእኔና ለእናንተም ይባርክልን። አሜን ላለ ይደረግለት። አሜን ላላልከው አንደበትን ለተቆጣጠረ ሰይጣን ካንተ ላይ ይፍታልህ። አሜን ያሉትን አሜን ይበልልን። ከአሜነ ሥላሴ አናውጽብን። አሜን ያላሉትን በጭንቅ ከሚያስብላችሁ በደግ ነገር አሜን ያስብላችሁ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። ይህ ቃል የምታገኙት የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ያለውን በፊልጵስዩስ ዘቂሳርያ ኢየሱስ ክርስቶስ ስለ ራሱ ደቀ መዛሙርቱን የሌሎችንም የሰዎች አስተሳሰብ በጠየቀበት በዛ ክፍል ነው። በዚህ የመጽሐፍ ቅዱስ ክፍል ከአራቱ ወንጌላውያን አንዱ የሆነው ቅዱስ ማቴዎስ ሲጽፍ ቁጥር 13 ላይ እንዲህ ይላል። ወበጺሖ እግዚእ ኢየሱስ ብሔረ ቂሳርያ ዘፊልጶስ። ወደ ፊልጵስዩስ ዘቂሳርያ ወበጺሖ በደረሰ ጊዜ ኢየሱስ ክርስቶስ ደቀ መዛሙርቱን ጥያቄ እንደጠየቃቸው ይናገራል። ተስእሎሙ ለአርዳኢሁ እንዘ ይብል መነ ይብለኒ ሰብእ ለወልደ እጓለ እመሕያው። መነ ይብልዎ ሰብእ፣ ሰዎች ማን ይሉኛል? የሰውን ልጅ ማን ይሉታል? ጥያቄው ይሄ ነው። ስለዚህ ቅድም የነገርኳችሁ አሁን በአንድ የገባችሁ የምናነሳውን አይታችኋል። አንደኛ የማንን እምነት ብለናል? የራሳችንን እሳቤ፣ እምነት፣ ዶግማ፣ ያም ማለት የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርታችን። ሁለት የማን አስተሳሰብ ብለናል? የአይሁዳውያን እምነት። ሶስት የማን እናያለን? የካቶሊኮችን። አራት የፕሮቴስታንትን እና መሰሎቻቸውን። አምስት የእስልምና እምነትን አስተሳሰብ። ይሄ ትምህርት የሰው ልጆችን አስተሳሰብ፣ የሌሎችን እምነት አስተሳሰብ ለመንካት ለመስደብ አይደለም ትምህርቱ። በእያንዳንዱ ነገር ላይ comparative theology ይባላል። ይህ አይነት የትምህርት አሰጣጥ comparative theology ማለት የነገረ መለኮትን ንጽጽር ማየት ነው። ማን ይላል ሰው ማን ይለኛል ብሏልና ክርስቶስ። እነዚህ ሰዎች ናቸው። ኦርቶዶክስ ክርስቲያን ቢባል ሰዎች ነን። ካቶሊኮች ሰዎች ናቸው። ፕሮቴስታንቶች ሰዎች ናቸው። እስላሞች ሰዎች ናቸው። አይሁዳውያን ሰዎች ናቸው። Jehovah Witness ሰዎች ናቸው። ሁሉም ሰዎች ናቸው። ስለዚህ የክርስቶስ ጥያቄ የዓለምን ሕዝብ ሁሉ የሚመለከት ነው። ይልቁንም ደግሞ ዓለም ከተፈጠረበት ጊዜ ጀምሮ እስከ ምጽአት ድረስ የሚሰራ ጥያቄ ነው። የቀደመውን የሚያነሳ ነው፣ የኋላውን የማይረሳ ነው። ስለዚህ ይሄ ነው የትምህርታችን ርዕስ። ላስደግማችሁ። አንተ ክርስቶስ
ክርስቶስ
የሕያው እግዚአብሔር ልጅ ነህ።
የሕያው እግዚአብሔር ልጅ ነህ።
የማ ልጅ ነህ?
የሕያው እግዚአብሔር።
ጥያቄው ምን ነበረ? ሰዎች የሰውን ልጅ ማን ይሉታል?
ማን ማን
ጥያቄውን ላስደግማችሁ፣ ንገሩኝ። ሰዎች የሰውን ልጅ ማን ይሉታል?
ሰዎች
ጥያቄ ይሄ ነው። መነ ይብለኒ ሰብእ ለወልደ እጓለ እመሕያው ወይም መነ ይብልዎ፣ ማን ይሉታል ወይም ማን ይሉኛል? ጥያቄ ይሄ ነው። ክርስቶስ ባጭሩ የጠየቀው ጥያቄ እኔን ሰዎች ምን ብለው ያምኑኛል? ለዚህ ነው ቅድም የዘረዘርኳቸውን ያነሳሁላችሁ። ሰዎች ማን ብለው ያምኑኛል? በዚህ ውስጥ በእርግጠኝነት የምነግራችሁ ማን ነው ከዘረዘርኳቸው በመጽሐፍ ቅዱስ የሚያምን? ራሳችንን መጠየቅ አለብን። መጽሐፍ ቅዱስ በሚለው ነው የምናምነው ወይስ ምንድን ነው? ይህንን እጅግ አድርገን ልናውቀው የሚገባ ነው። ነገሩ እንዲህ ነው። ወደ ፊልጵስዩስ ዘቂሳርያ በደረሱ ጊዜ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎች ማን ይሉኛል አላቸው። ይሄን ሲላቸው እነሱ የመለሱት መልስ አለ።
ወይቤ እንዲህ ይላሉ ብለው ሊነግሩት ምን ይላሉ? ቦ እለ ይብሉከ ዮሐንስሃ መጥምቀ። ልብ በሉ። ማን ይለዋል? መጥምቁ ዮሐንስ። ማን አሉት ኢየሱስን? እየተነጋገርን ነው የምንማማረው። ማን አሉት ኢየሱስን? ማን ይሉሃል? መጥምቁ ዮሐንስ የሚሉ አሉ። ወካልአን ይብሉከ ኤልያሳ። ሌሎች ደግሞ ማን ይለዋል? ኤልያስ ይሉሃል። ሌሎቹስ? ጌታ ሆይ፣ ሌሎቹ ደግሞ ወመንፈቆሙ እኩሌቶቹ ይብሉከ ኤርምያስ፣ ሌሎቹ ደግሞ ኤርምያስ ነው ይሉሃል። አንደኛ ማን ነው አሉት? አንደኛ ማን ነው ያሉት? ዮሐንስ መጥምቅ። ሁለተኛ ማን ነው አሉ? ኤልያስ። ሶስተኛ ደግሞ ማን አሉ? ግማሾቹ ወመንፈቆሙ ይብሉከ ኤርምያስ። ማን አሉት ደግሞ እኩሌቶቹ? ኤርምያስ። ሌሎቹስ ደግሞ ማን አሉ? አሉ ደግሞ ሌሎች። እነሱ ደግሞ ምን አሉ? ወእመ አኮ አሐዱ እምነቢያት ቀደምት፣ ከነቢያት ደግሞ ከቀደሙት ነቢያት አንዱ ነው ይሉሃል። ስንት መልስ ነው የሰጡት? አራት። አንደኛ ማን አሉ? ዮሐንስ። ሁለተኛ ማን አሉት? ኤልያስ። ሶስተኛ ማን አሉት? ኤርምያስ። አራተኛ ማን አሉት? ከቀደሙት ነቢያት አንዱ። ልክ ናቸው። ኢየሱስ ዮሐንስ መጥምቅ ነው? ኢየሱስ ኤልያስ ነው? ኢየሱስ ኤርምያስ ነው? ከቀደሙት ነቢያት ያሉት ነቢያት ቀደምት የተባሉት ደግሞ ሊቀ ነቢያት ሙሴን ጨምሮ እነ ኢያሱ ናቸው። ነቢያት ዋና ዋና በሁለት ይከፈላሉ። በስንት? 15ቱ ነቢያትና 16ቱ ነቢያት። ስንቱና ስንቱ? 15ቱ ነቢያትና 16ቱ ነቢያት። ትምህርት እውቀት እንዴት ነው? ራቃችሁ እንዴ? ትምህርት ላይ እውቀት እየራቀ ነው ያለው እንዴ? በአሁኑ ሰዓት የድሮ ተማሪዎችና የአሁን ተማሪዎች ሳወዳድር ትንሽ ልዩነት እያየሁ ነው ያለሁት። ለምን እንደሆነ አላውቅም። ነቢያት በስንት ይከፈላሉ? በሁለት። ስንቱ ነቢያትና ስንቱ ነቢያት? 15ቱ ነቢያትና 16ቱ ነቢያት። ይሄንን ቤተክርስቲያን ውስጥ ጸሎተ ዕጣን የሚባል መጽሐፍ አለ። ጸሎተ ዕጣን ላይ ስለ 15ቱ ነቢያት ብሎ ልመና ይቀርባል። እነዚህ 15ቱ ነቢያት ከ16ቱ ነቢያት ይለያሉ። 16ቱ ነቢያት የምትሏቸው ራሳቸው በሁለት ይከፈላሉ። በሁለት የሚከፈሉት 16ቱ ነቢያት ናቸው። እነዚህ ደግሞ በሁለት ሲከፈሉ አበይት ነቢያትና ደቂቅ ወይም ደቂቃን ነቢያት ይባላል። አበይት ነቢያትና ደቂቅ፣ በአማርኛ ከወሰድኩላችሁ ታላላቆች ነቢያትና አነስ ያሉ ነቢያት ወይም ንዑሳን ነቢያት። ለምንድን ነው ይሄ የተባለው? አንዱ ከአንዱ ይበልጣል ማለት ነው። አበይት ነቢያት እነማን ነው? ልንገራችሁ፣ ከኔ ቀጥላችሁ ተናገሩ። ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል። በረከታቸው በሁላችሁ ላይ ይደር። የልባችሁ ሐሳብ ይፈጸም። እነሱን የመራ መንፈስ ቅዱስ እናንተንም ይምራ። ሌሎቹ 12 ደግሞ አሉ። እነዚህ መጽሐፍ የጻፉ ናቸው 16ቱ። ስለዚህ 15ቱ ነቢያትና 16ቱ ብዙ ሰው ግራ ስለሚገባው ነው ይሄን የነገርኳችሁ። መልካም። አሁን ለምሳሌ የኢየሱስ ክርስቶስ ሰዎች ማን ይሉኛል ብሎ በጠየቀ ጊዜ ስንት አይነት መልስ ያገኘ ነው? አራት። አንደኞቹ ማን አሉት? ዮሐንስ መጥምቅ። ሁለተኞቹ ማን አሉት? ኤልያስ። ሶስተኞቹ እነማን አሉት? ኤርሚያስ። ሌሎቹ ደግሞ ምን አሉ? ከነቢያት አንድ። ሁሉም ልክ አይደሉ? ነው ልክ ናቸው? ምን ነው ሌሎቻችሁ ዝም አላችሁ? ልክ ናቸው? ልክ አይደሉ? መብታችሁ ነው የፈለጋችሁትን ማለት። አሁን ስለ ሰው ይሄን ተናገሩ። በነገራችን ላይ እነዚህ ሰዎች ይሄን ሲሉ ምልክት እያዩ ነው። ለምሳሌ ዮሐንስ መጥምቅ ነህ ያሉት ሰዎች ምኑን አይተው ነው? ንጽህናውን አይተው ነው። ኢየሱስ ንጹህ ነው። ክብርና ምስጋና ይግባው። እሱን አይተው ንጹህ መሆኑን አይተው ኢየሱስ ክርስቶስን በዛ ዘመን የነበሩ ሰዎች ምን አሉ? ይሄ ዮሐንስ መጥምቅ ነው አሉ። ኤልያስ ደግሞ ያሉት ኢየሱስ ክርስቶስ አብርሃም ነህ አላሉ። ልብ በሉ። ያዕቆብ ነህ አላሉ። ዮሴፍ ነህ አላሉ። ይስሐቅ ነህ አላሉ። ምክንያቱም አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ እነዚህ ሁሉ ዳዊት ነህም አላሉ። እነዚህ ሁሉ ትዳር መስርተው በዚህ ዓለም ላይ የኖሩ ናቸው። ተመልከቱ፣ እነ ዳን ብራውን እንደሚቃዡት፣ ግኖስቲኮች እንደሚስቱት ኢየሱስ ክርስቶስን በዚህ የሚያማው ማንም የለም። አሉ አንዳንድ ክፉ ሰዎች በዚህ ዘመን። ይሄን ደግሞ በግልጽ የምንነግራችሁ ለምንድን ነው? በዚህ ርኩሰት ውስጥ ያሉ በተለይ በተለይ በፕሮቴስታንቱ ዓለም ወደ መጨረሻው እያነበቡ እያነበቡ ሲመጡ ወይ ወደ ክደት ወይ ፍጹም ወደ ተሳዳቢነት ወይም ወደ New Age movement ነው የሚቀየሩት። ከዚህ በፊት አንድ ሰው ነግሮኛል፣ ኢየሱስ ክርስቶስን እንዲህ እንዲህ አይነት ነገር ብሎ። ልብ በሉ፣ እዚህ ወንጌል ላይ እንኳን አብርሃምን አላሉትም፣ ይስሐቅን አላሉትም፣ ያዕቆብን አላሉትም፣ ዮሴፍን አላሉትም፣ ዳዊትን ሶሎሞንን አላሉትም። ምክንያቱም እነዚህ በምድር ላይ አግብተው ያሉ ናቸው። ዮሐንስ መጥምቅ አሉት፣ ንጽሕናውን አይተው፣ ኤልያስ ነህ አሉት፣ ድንግልናውን አይተው፣ ኤርምያስ ነህ አሉት፣ ከእናቱ ማኅፀን የተመረጠ ቀደሱከ እምከርሠ እምከ የተባለ ቅዱስ ስለሆነ ይህንን አዩና ወይም ደግሞ ከነቢያት አንዱ እንደገና መጥቶ ይሆን አሉ። አሁን ጥያቄው ወደ እነሱ ዞረ። የሰው ማውራት ብቻ አይደለም። እሺ ሰውስ ዮሐንስ መጥምቅ ነህ አለኝ፣ ኤርምያስ ነው አለኝ፣ ኤልያስ ነህ አለኝ። ወእመ አኮ አሐዱ እምነቢያት ቀደምት አለኝ፣ ከነቢያት አንዱ ነው አለኝ። ለመሆኑ እናንተስ ደቀ መዛሙርቱ ከዋልኩበት የምትውሉ፣ ካደርኩበት የምታድሩ፣ ይሄ እናንተን ነው የሚመለከተው። ይሄ ጥያቄ እናንተን ኦርቶዶክሳውያን ይመለከታል። ሁልጊዜ በዚህ ቤተክርስቲያን በኦርቶዶክስ ተዋሕዶ ውስጥ ያላችሁ፣ ከጌታ ጋር ያላችሁ፣ ከእናቱ ከድንግል ማርያም ጋር ያላችሁ፣ በዚች በተቀደሰች ስፍራ ያላችሁ እናንተስ ነው አሁን ጥያቄው። የሌሎቹን አወራን፣ እንዘረዝራለን። ስለዚህ ጥያቄው ወደ እነሱ መጣ። ወይቤሎሙ አንትሙኬ መነ ትብሉኒ፣ መነ ትብሉኒ። ሌሎቹስ እንዲህ አሉ፣ እናንተስ ማን ትሉኛላችሁ? እዚህ ቦታ ላይ የሆነውን በመጽሐፍ ቅዱስ ያልተጻፈውን ነገር ልንገራችሁ። ይህን ጥያቄ ሲጠይቅ ፊልጶስ ዘቂሳርያን ኢየሩሳሌም ሄዳችሁ ሰዎች ድንገት ጎብኝታችሁት እንደሆነ አላውቅም፣ ለምለም ሳር ያለበት አካባቢ ነው። የፈረሰው የጥንቱ ከተማ ሁሉ በዛ ስፍራ አለ። በቂሳሪያ እና በፊልጶስ በሁለቱ ሰዎች የተነሳ ፊልጵስዩስ ዘቂሳርያ ተብላለች። ያ ስፍራ ለምለም ቦታ ነው። ይህን ሲጠይቃቸው ቅዱስ ጴጥሮስ ምን ያደርግ እንደነበረ አባቶቻችን በመንፈስ ቅዱስ የተገለጸላቸውን አስቀምጠዋል። ልክ ክርስቶስ ይሄን ሲል ሌሎቹ ዮሐንስ መጥምቅ ይሉሃል እያሉ ይመልሳሉ። እንግዲህ 11 ኤልያስ፣ ኤርምያስ ከነቢያት አንዱ ሲሉ ቅዱስ ጴጥሮስ አንተ ማን እንደሆንክ አቤቱ ይገለጽልኝ እያለ ይጸልይ ነበር ይላል። በእሱ ላይ ያደረ መንፈስ በእናንተ ላይ ይደር። ስለዚህ ጴጥሮስ ትክክለኛውን መልስ ነው የመለሰው። በዚህ እንደተጻፈ በወንጌሉ ላይ እንደምታዩት ቅዱስ ጴጥሮስ ወዲያውኑ ምን ይላል? ወአውሥአ ይላል፣ መለሰ ስምዖን ጴጥሮስ ወይቤ ምን ብሎ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ለስም አጠራሩ ክብር ምስጋና ይግባው። ቀጥሎ ያለውን ልንገራችሁ። ቅድም ያልኳችሁ ጴጥሮስ ምን ያደርግ ነበር ብያችኋለሁ። ምን ያደርግ ነበር? ይጸልይ ነበር አላልኩም? እሱም በምን ታገኛላችሁ መሰላችሁ? እዛው ላይ ክርስቶስ ኃያሉ አምላካችን ጴጥሮስ አንተ ውእቱ መሲሕ ወልደ እግዚአብሔር ሕያው ብሎ ሲመልስለት ጌታ የተናገረውን ልንገራችሁ። ምንድን ነው ያለው ጌታ? ወአውሥአ እግዚእ ኢየሱስ ወይቤሎ ብፁዕ አንተ ስምዖን ወልደ ዮና እስመ ኢከሠተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። የገለጸልህ ሥጋና ደም አይደለም፣ በሰማይ ያለ አባቴ ነው አለ። የጸለያትን ጸሎት መሰከረለት።
ጸሎት ጸልያችሁ የልባችሁ ይፈጸማል እንጂ ጸሎታችሁ ከደመና በታች አይቀርም። የጴጥሮስ አምላክ ያድርግላችሁ። ከልብ ሲጸለይ መልስ አለው። ጸሎት ሶስት አይነት ነው። ሶስት አይነት ጸሎት አለ። አንድ የስጋ፣ ሁለት የነፍስ፣ ሶስት የልቡና። ንገሩ። አንድ፣ ሁለት፣ ሶስት።
ልቦና።
የስጋ ጸሎት ምንድን ነው? የነፍስ ጸሎት ምንድን ነው? የልቡና ጸሎት ምንድን ነው? የስጋ ጸሎት አንዳንድ ድምጻችሁን ከፍ አድርጋችሁ አትጸልዩ። ሁለተኛው ሚስጥር ልትሆኑና እችን ብቻ ልንገራችሁ። ሌላ ሚስጥር አለ፣ ግን እችን ልንገራችሁ። አባታችን ሆይ በሰማይ የምትኖር ስንል እየተናገርን ነው የምንጸልየው በስጋ። የነፍስ ደግሞ በለሆሳስ እንጸልይ። የልቡና ካልደረሱበት ስለማይታወቅ እኔ ምንም አልላችሁ። እሱና አባ እንጦንስ እና አባ እንጦኒ ይንገሯችሁ፣ እና አባ ጳውሊ እና አባ አርሳኒዮስ ይንገሯችሁ፣ እና አባ ብሆይ እና አባ ብሶይ ይንገሯችሁ፣ አባ ባሞን ይንገራችሁ። ኢትዮጵያ ብዙ መምህራን አሉ፣ ክርስቲያኖች ብዙ ቅዱሳን አሉ። ስጋና ደም አልገለጠልህም። አላ አቡየ ዘበሰማያት፣ በሰማያት ያለው አባቴ ነው የገለጸልህ እንዳለው ለእናንተም ይግለጽላችሁ፣ ለሁላችንም ይግለጽልን። ተመልከቱ። ስለዚህ ጴጥሮስ ይጸልይ ነበር። አሁን ወደ ዝርዝር እንግባ። እስካሁን ድረስ ተነጋገርን። ይሄን መንፈስ ቅዱስ በእኔም በባሪያው በእናንተም በሁላችሁ ይሁን።
አሜን።
ልብ በሉ፣ ሁለት ነገር ልብ በሉ። የጌታ ጥያቄ፣ የጴጥሮስ መልስ እና የሌሎቹ ሰዎች መልስ። ጥያቄው ምን ነበር? ሰዎች ማን ይሉኛል? ሰዎች ማን ይሉኛል የሚለው ብቻ አይደለም። ሰዎች የሰውን ልጅ መነ ይብልዎ፣ ማን ይሉታል? እችን ድገሙልኝ። ሰዎች የሰውን ልጅ ማን ይሉታል? አሁን ሰዎችና የሰው ልጅ ልዩነት አለ። ሰዎች የተባለው ሕዝብ ነው። የሰው ልጅ የተባለው ኢየሱስ ነው። እኔን ኢየሱስን ማን ይሉኛል ነው። አሁን ሲጠይቃቸው የማንን ልጅ ነው ያላቸው? የማንን ልጅ? ባጭሩ የማርያምን ልጅ እኔን ማን ይሉኛል ነው ጥያቄው። ስለዚህ ክርስቶስ ስጋ መሆኑን ነግሮናል አልነገረንም? ነግሮናል። ስጋ ሆኗል። ምክንያቱም ማርያም ሰው ናት። ድንግል ማርያም ሰው ናት፣ ግን የተመረጠች ናት። ድንግል ማርያም ሰው ናት፣ ቀድማ በእግዚአብሔር ሕሊና ያለች ናት። ድንግል ማርያም ሰው ናት፣ መልኳ ግን የአምላክን መልክ ይመስላል። ድንግል ማርያም ሰው ናት፣ ሐሳቧ ግን እንደ አምላክ ሐሳብ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። የተመረጠች ናት። ይህችን የተመረጠች እናት ራሱ እናት አደረጋት። እስመ ኀረያ እግዚአብሔር ለጽዮን፣ ዳዊት ነው። እግዚአብሔር ጽዮንን መርጧታልና። ምን ብሎ ነው የመረጣት? ዛቲ ይእቲ ምዕራፍየ ለዓለም ብሎ፣ ይህቺ ለዘላለም ማደሪያዬ ናት ብሎ መረጣት ነው የሚለው። ከመ ትኩኖ ማኅደሮ ነው እኮ የሚለው። የአምላክ ማደሪያ ትሆን ዘንድ ራሱ እግዚአብሔር ድንግል ማርያምን መረጣት። እኛ አይደለንም የመረጥናት። የመንግስት ባለስልጣን አልመረጣትም። የዓለም ነገስታት አልመረጧትም። እግዚአብሔር መላእክትም አይደሉም መጀመሪያ የመረጣት፣ እኛም አይደለንም። ራሱ ሰማይና ምድርን የፈጠረ እግዚአብሔር በመጨረሻው ዘመን 5500 ሲፈጸም እኔ ከስጋዋ ስጋ ከነፍሷ ነፍስ ነስቼ እወለዳለሁ ብሎ የመረጣት እግዚአብሔር ነው። ስሙ የተመሰገነ ይሁን። ደስ ያለው አመሰገነ፣ ደስ ካላለህ እንዳሻህ ሁን፣ ከሰይጣን ጋር ትኖራለህ። እግዚአብሔር ነው የመረጣት። ከስጋዋ ስጋ ከነፍሷ ነፍስ ይነሳል። ስለዚህ ሰው ሆነ፣ ቃል ስጋ ኮነ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። ቃል ስጋ ኮነ ሲል ስጋ ሆነ። ከማን ነው ስጋ የሆነ? ከድንግል ማርያም። ስለዚህ የሰው ልጅ ያለበት ምክንያት ሰውነቱን ነገረ። ቀጥሎ ግን ማን ይሉታል የተባለው ዮሐንስ አሉ ሰው ነው። ኤልያስ አሉ ሰው ነው። የሰው ልጅ ብሏል እሱ ራሱ። ኤርሚያስ አሉ ሰው ነው። ኤርሚያስ የሰው ልጅ ብሏል እሱ ራሱ። ሰውነቱንማ ነግሮናል። መልሱ ልክ አይደለም። መልሱ ልክ አይደለም። አሁን ክርስቶስ የጠየቀው ጥያቄ እኔ ከድንግል ማርያም የተወለድኩት በከብቶች በረት ማን ነኝ ነው። ኦርቶዶክስ ምን ይላል? አይሁዳን ምን ይላሉ? ካቶሊኮች ምን ይላሉ? ፕሮቴስታንት ምን ይላሉ? Jehovah Witness ምን ይላል? ሌሎች እምነቶች ምን ይላሉ? የእስልምና እምነት ምን ይላል? ግኖስቲኮች ምን ይላሉ? ሌሎቹስ ምን ይላሉ? ለምሳሌ ዛሬ መስከረም 21 ቀን የብዙኃን ማርያም ሲባል የተሰበሰቡት ዋና አርዮስ የተባለውን ከሃዲ ለማውገዝ ነው። አርዮስ ምን አለ? አርዮስ ሰው ነህ ነው ያለው። ተመልከቱ፣ ሰው ነህ ነው ያለው። ስለዚህ ልክ አይደለም። ከነ ዮሐንስ ጋር እንደ ሩቅ ብእሲ ነው ያየው። ከነ ኤርምያስ ጋር እንደ ሩቅ ብእሲ ነው ያየው። ከነ ኤልያስ ጋር እንደ ሩቅ ብእሲ ነው ያየው። ሩቅ ብእሲ ማለት ነው። ሩቅ ብእሲ፣ ሩቅ ብእሲ ይላሉ። ዝም ብዬ ቤተክርስቲያን ስትሰሙ ሩቅ ብእሲ፣ ሩቅ ብእሲ ምን ማለት ነው? ሩቅ ብእሲ ማን ይነግረኛል? እዛ ያላችሁ ጻፉ። እዚህ በሚያስተላልፉላችሁ ወንድሞቻችሁ ጻፉላቸው መልስ ካላችሁ። ሩቅ ብእሲ ማለት ምን ማለት ነው? መልስ አልሰማሁም። ሩቅ ብእሲ እናንተ እዚህ ጋር ያላችሁትን አይመለከትም። መምህራን ይረዷችኋል። ከዚህ መልስ ሩቅ ብእሲ ማለት ምን ማለት ነው? እናትና አባት ከእናትና አባት ሲወለድ ክርስቶስ እኮ በሰማይ አባት አለው፣ በምድር እኮ እናት አለው።
ሲወለድ።
መልከ ጼዴቅ አባት እናት የለውም ሲል እኮ ምሳሌው ኢየሩሳሌም ነው፣ እስራኤል ሀገር ነው አባት እናት የሌለው እንጂ ኢትዮጵያ ውስጥ እናትና አባት አለው መልከ ጼዴቅ። ዕብራውያን ምዕራፍ 7 ላይ በእግዚአብሔር ተመስሎ ለዘላለም ይኖራል አለ። ሩቅ ብእሲ ማለት አንተ ነህ። ሩቅ ብእሲ ማለት አንቺ ነሽ። ጥሩ፣ ምን ማለት ነው ሩቅ ብእሲ ማለት? ሰው ብቻ፣ አምላክነት የሌለው ሰው ብቻ ማለት። ገባችሁ? ካሁን በኋላ እስከ ዛሬ ስትማሩ አታውቁም። እስቲ ሩቅ ብእሲ በሉ።
ሩቅ ብእሲ።
ሰው ብቻ።
ሰው ብቻ።
በቃ ሩቅ ብእሲ ማለት ካሁን በኋላ ስትሰሙ ገባችኋል? ሰው ብቻ። ስለዚህ ኢየሱስን ሰው ብቻ፣ ስጋ ብቻ ነው ያሉት። ዮሐንስ ነው። ዮሐንስ አምላክ አይደለማ። ኤልያስ ነው አሉ። ኤልያስ አምላክ አይደለማ። ኤርሚያስ አሉት። ኤርሚያስ አምላክ አይደለማ። አርዮስ ምን አለ? በመለኮቱ እሱ እኮ ተፈጥሮ ነው፣ ፈጥሮ ነው ዓለምን የፈጠረበት አለ። ስለዚህ የብፁዓን ማርያም ቀን ዛሬ 318ቱ ሊቃውንት ተሰበሰቡ የአርዮስን ክደት ሊያመክኑ። ሰዎች ማን ይሉኛል? 318ቱ ሊቃውንት ባጭሩ እናንተ የምትሉትን ነው የሚሉት፣ ማለትም የኦርቶዶክስ ተዋሕዶ ቤተክርስቲያን የምትለውን ነው የሚሉት። ቅድም የዘረዘርኩላችሁ ግን ባጭሩ ላምጣ። ለምሳሌ አይሁዳውያን ምን አሉ? እዚህ የተጻፈው ያኔ የነበሩ አይሁዳውያን ናቸው፣ ቅድም መልስ የሰጡት። ዛሬ ያሉት አይሁዳውያን ደግሞ ኢየሱስ ክርስቶስን ለስም አጠራሩ ክብር ምስጋና ይግባውና ሐሰተኛ ነው ይሉታል። አይሁዳውያን ሌላ መሲህ ይመጣል ይላሉ። ይሄ እነሱ እምነት ነው። ካቶሊኮች ሁለት ባህሪ ነው ይሉታል። የመለኮቱና ትስብእቱ አልተዋሃደም ይላሉ ካቶሊኮች፣ ግን አምላክ ይላል። ፕሮቴስታንት ከእነሱ ደግሞ በጣም ዝቅ ይሉ ይወርዱና አማላጅ ነው ይላሉ። አንድ በስላሴ እናምናለን ይላሉ። አብ ወልድ መንፈስ ቅዱስ በስላሴ እናምናለን ይሉና ከዛ ተዋህዶ ላይ ሲመጡ ግን የሉበትም። አማላጅ ይሉና ሲጽፉ እንደገና ወደ አምላኬ ያማልደኛል አሉ። ምን ያህል ርቀት እንዳለው ተመልከቱ። Jehovah Witness የአርዮስን ትምህርት ነው የሚይዙት። ፍጡር ነው ሰው ነው አሉ። ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግባው። ግኖስቲኮች ደግሞ፣ Gnostics የሚባሉት በአሁኑ ሰዓት New Age movement እየተባለ የመጣው ነው። ስለ እሱ ሰምታችኋል። Law of attraction፣ New Age movement፣ New Thought፣ New Christianity for the New World ሰምታችኋል። እሱ አሁን የመጣሁት እንደውም እሱ መጽሐፍ የዛሬ ዓመት የጻፍኩትን አሁን publish ሆኖ ጥቅምት 1 ቀን ላስመርቅ ነው የመጣሁት። ደግሞ አጋጣሚ በየ social media ው መነጋገሪያው እሱ ነው። እነዚህ ሰዎች አስተሳሰባቸው second century ላይ የመጡ፣ ከአጋንንት ጋር ህብረት የነበራቸው፣ esoteric የሚል mysterious የሆነ ጥበብ ይገለጽልናል የሚሉ ሰዎች ናቸው። በእርግብግቢት በ vibration ያለህን frequency match ታደርግና ወደ ሌላ ዓለም ትገባለህ ይላል። ወይም የቡዲዝም፣ የሂንዱይዝም፣ የጃይኒዝምን እምነት ያመጡና ሰው ወደ ኒርቫና ደረጃ ይደርሳል ይላል። እዛ ደረጃ ሲደርስ ራሱን የሚገድለው፣ ነገራችን ራሱን የሚያጠፋው። በዮጋ፣ በ meditation፣ በ manifestation ይላል። እሱ የግኖስቲኮች አስተሳሰብ ነው። በአጭሩ The Secret በተባለው መጽሐፍ እንደተጻፈው ምን ይለዋል? ኢየሱስ frequency ውን አስተካክሎ vibrate በማድረግ ወደ ሌላ ቻነል በመለወጥ የመጣ ion ጨረር ነው ይላል። በተለይ 72 ጨረሮች ይታወቃሉ።
ሌላ ነገር የለውም። ሰዎች ማን ይሉኛል? የሰው ልጅ ከባድ ጥያቄ ነው። የኢየሱስ ነው። ኦርቶዶክሳውያን ያላችሁበት ነው። New Age movement ሆንክ Gnostic ሆንክ እድሜህ ከ70 ከ70 ያልፍ ምን ልትፈጥርበት ነው? ደረጃህን ብትጠብቅ አይሻልም? እንቁራሪት ዝሆንን አክላለሁ ብላ ነው ውሃ ስትጠጣ የነበረው የማይሆን ነገር አንዳንዴ ይመስላቸዋል። ዝሆንና እንደውም እንቁራሪት ድልድይ ተሻገሩ ይባላል። ዝሆንና እንቁራሪት ዝሆኑ ነቅነቅ ሲል ድልድዩ ጣጣጣጣ አለ። እንቁራሪት ቀና አለችና ነቀነቅ ነው አይደል አለችው። በመሀይል እንኳን እንደሚሆን የማያውቁ ናቸው። ዮጋ ሲባል የማን መንፈስ እንደሚዋሃዳቸው እንኳን አያውቁ። ይህም በመጽሐፌ ላይ በዝርዝር ታውቃላችሁ። ሰዎች የሰው ልጅ ማን ይሉታል? ወገኖቼ ይህ ነው ትልቁ ጥያቄ። ክርስቶስ ይህን ሲጠይቅ የጴጥሮስ መልስ ምንድን ነው? ሰው ነህ ነው ወይስ አምላክ ነህ ነው የጴጥሮስ መልስ። ሰውነቱንማ ራሱ ነገረን እኮ። ሰዎች የሰው ልጅ ማን ይሉታል ሲል እኮ እኔ ሰው ነኝ አላቸው። ከድንግል ማርያም ተወልጃለሁ ነው፣ እዚሁ ነው ያለሁት ነው፣ ናዝሬት ነው ያደግኩት ነው፣ የተወለድኩት ቤተልሔም ነው፣ በከብቶች በረት ነው። ግን ሲወለድ እንዴት ነበረ? እንዴት ነበር ሲወለድ? ወገኖቼ እናቱ ማርያም መውለጇ ደርሶ ማንም ቤት ሊሰጣት አልፈለገም። መውለጇ ደርሶ ነገሩ ትንቢት አለ። የከብቶች በረት በዛ ውስጥ ሲወለድ ግን እረኞቹ ሌሊት ብርሃን መጥቶ አጥለቀለቀ። ገብርኤል መልአክ እየበረረ መጣ። የምስራች ነው የምነግራችሁ፣ ደስ ይበላችሁ፣ ደስታ መድኃኒት ክርስቶስ ዛሬ በቤተልሔም ተወለደ አላቸው። እግዚአብሔር የገለጠልን እንይ ብለው ወደ በረቱ ሄዱ። ከሰማይ እሳታውያን መላእክት መጡ። ለማ? ኢየሱስ ሲወለድ። ከዛስ በከብቶች በረት በአንድ ላይ ዘመሩ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ አሉ። 2 ዓመት ሲሞላው ነገስታት መጡ። ለ2 ዓመት ሕፃን ሰማችሁ? ለስንት ዓመት ሕፃን ስንት ነገስታት መጡ? ሰብአ ሰገል ስንት ነበሩ? የደረሱትን የተነሱትን ተዋቸው፣ 12 ናቸው። ዘጠኙ ቀርተዋል። ስንቶቹ ናቸው የደረሱት? ሶስቱ። ምን ምን ሰጡት? ምን ምን ሰጡት? አንድ ወርቅ። እንዴት ነው ነገሩ? ኧረ ምን ሰጡት? ሌላስ?
ዕጣን፣ ከርቤ።
ሌላስ? አሃ ቅድም ኮርታችሁ ነው ለካ የመለሳችሁት። ጎበዞች፣ ጎበዝ ተማሪ ዝም ይላል መስሎሃል። አንዳንድ በእኛም ቤተክርስቲያን እኮ ሊቅ ለመባል ጸጥ ነው የሚሉት። ከተናገረ ስህተት እንዳይወጣበት ገና ለገና ጸጥ ሊቁ ይባላል። ከዛ በኋላ አይሰራም፣ መናገር ነው። ስህተት ሞት አይደለም። ስህተት ሞት አይደለም። አንዳንድ ደግሞ ተረጉም ይችላል። አቤት እንዲህ አለ እኮ አይ አይ ይላል። ሶስቱ ሰብአ ሰገል የጥበብ ሰዎች ናቸው። እንደገና ምን ናቸው? ነገስታት ናቸው። ሶስቱ ነገስታት። እስቲ አስቡት ኦርቶዶክስ ለ2 ዓመት ሕፃን ወርቅ፣ ዕጣን፣ ከርቤ ይዘው ነገስታት ከሩቅ ሀገር መጥተው ከኢትዮጵያ እነዚህ መጥተው ከምስራቁ መጥተው ለ2 ዓመት ሕፃን ማቴዎስ ሲጽፍ 2 ላይ ምንድን ነው ያለው? ወድቀው ሰገዱለት። በእናቱ እቅፍ አዩት፣ ወድቀው ሰገዱለት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ነው። ሁላችሁም ይሄን ቃል ተናገሩ። በእናቱ እቅፍ አዩት፣ ወድቀውም ሰገዱለት። በማን እቅፍ አዩት? ወድቀው። እቺ ምልክታችን ናት። ኢሳይያስ 7:13 ላይ ባለፈው ጥያቄ ጠይቀው ነበር። አንድ ብር ሳስተምር እንዴት ነው ድንግል ማርያም ሁሌ ሕፃኑን ይዛ ምልክታችን ነው ይሄ። ወድቀው ሰገዱለት። ኢየሱስ በኦርቶዶክስ ቤተክርስቲያን አምላክ ተብሎ ይሰገድለታል። ይሄን ሁሌ አምላክ ተብሎ ይሰገድለታል። ሁሌ የምንለው ይሄን ነው። ጸሎታችሁ ላይ ራሱ እሰግዳለሁ፣ ቅዳሴያችን ላይ እሰግዳለሁ ለሱ ማን መሆኑን ጠንቅቀን ክርስቶስ ሰውነቱን ነግሯቸዋል። አምላክነቱን ግን አምነዋል ወይ? ጥያቄው ይሄ ነው። ከነቢያት አንዱ ብለው መለሱ። ኋላ ጴጥሮስ አንተ የአብ ልጅ ነህ፣ ወልድ ነህ አለ። ተመልከቱ፣ ወልደ እግዚአብሔር ነው፣ የአብ ልጅ ነህ፣ ደግሞ ሕያው ነህ አንተም። አብ ሕያው ነው፣ ወልድ ሕያው ነው፣ መንፈስ ቅዱስ ሕያው ነው። ጴጥሮስ ይህን የገለጠልህ ስጋና ደም አልገለጠልህም አለ። አሁን ልዩነታችን ልንገራችሁ። በአብዛኛው በተለይ ከፕሮቴስታንቱ ዓለም ከእኛም ዓለም ጋር ትልቁ ልዩነት ምንድን ነው መሰላችሁ? ስጋና ደም ይመራሉ። እዚች ቤተክርስቲያን ግን በመንፈስ ቅዱስ ነው የሚሆነው። የካቶሊክም ቤተክርስቲያን መሰረቱ በሊዮ ነው፣ በሰው ነው የተመራው እንጂ በቀደመው አይደለም። እነ ቅዱስ ዲዮስቆሮስ ቀድሞ እነ አትናቴዎስ አርዮስን ያወገዙት፣ እነ እለእስክንድሮስ፣ እነ ቶማስ ዘመርዓስ፣ እነዚህ አባቶቻችን እነ ባስልዮስ፣ እነ ያዕቆብ ዘንጽቢን፣ እነዚህ አባቶች በጠቅላላ በመጽሐፍ ቅዱስ ያለውን ቀድሞም የተነገረው ነው የሚያጸኑት እንጂ የራሳቸውን ሐሳብ አያመጡም። ሊዮን ግን የራሱን ሐሳብ አመጣ። አርዮስ የራሱን ሐሳብ አመጣ። ያ ምንድን ነው? ከስጋና ከደም ነው፣ ከራስ ስሜት ነው። ከራስ ስሜት ነው። አሁን በዚህ ቤተክርስቲያን እኔም ብሆን ሌሎችም መምህራን ቢሆኑ የራሳችንን ሐሳብ አናስተምርም። የተቀመጠልን ትምህርት አለ፣ በዛ መሰረት እናስተምራለን። ለማንኛውም ዮሐንስ መጥምቅ ነው አሉት። ዮሐንስ መጥምቅ ምንድን ነው ያሉት ስለ ኢየሱስ? ዮሐንስ ወንጌል ምዕራፍ 1 ቁጥር 30 ላይ ኢየሱስ ወደ እሱ ሲመጣ ነዋ በጉ ለእግዚአብሔር ዘያአትት ኃጢአተ ዓለም ብሎ የዓለምን ኃጢአት የሚያስወግድ አለ እንዴ ያለው? የዓለምን ኃጢአት የሚያስወግድ ኢየሱስ አይደለም እንዴ? ደሙን አፍስሶ በቀራንዮ አደባባይ የተሰዋልን እሱ አይደለም እንዴ? ከዛ ቀጥሎ ምንድን ነው ያለው? ከኔ በኋላ ይመጣል ያልኳችሁ ከኔ በፊት የነበረ አለ እኮ። ከኔ በኋላ ይመጣል ያልኳችሁ 6 ወር የምቀድመው፣ አንድ በመወለድ ሁለት በማስተማር 6 ወር የምቀድመው አለ። ትዝ ይላችኋል ሉቃስ ወንጌል ምዕራፍ 1 ቁጥር 26 ምንድን ነው የሚለው? ሉቃስ 1 ቁጥር 26 በስድስተኛው ወር መልአኩ ገብርኤል ወደ አንዲት ድንግል ተላከ። ወደ አንዲት ድንግል ብቻ፣ አንዲት ነቻ፣ ሌላ የለም። እሷ ብቻ ነች። ርግቤ መደምደመ ይሄ ያለ ሰሎሞን ለወለደቻት ለመረጣትም አንዲት ናት ይላል። አንዲት ናት ድንግል ማርያም። ማን እሷን ይመስላል? ወገኖቼ ወደ አንዲት ድንግል ተላከ። ወዴት? ወደ ናዝሬት ገሊላ። የድንግሊቱም ስም፣ ስሟንም የነገረን መጽሐፍ ቅዱስ፣ የድንግሊቱም ስም ማርያም ነበረ አለ። 6 ወር ማለት አንደኛ ስድስተኛው ሺህ ነው። ሌላው ግን ገብርኤል ዘካርያስና ኤልሳቤጥን ባበሰራቸው በ6 ወር ደግሞ መጥቶ እመቤታችንን አበሰራት። ተመልከቱ። ዮሐንስ ምን አለ? እኔ የምቀድመው 6 ወር ከኋላ ይመጣል ያልኳችሁ ከኔ በፊት የነበረ ነው አለ። ኢየሱስ አምላክ ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። ተመልከቱ። ለማንኛውም ማቴዎስ 16ን ጨርሳችሁ የማቴዎስ ወንጌል ምዕራፍ 17 ስትጀምሩ ይሄን በተናገረ በሰባተኛው ቀን የት ይዟቸው ወጣ? ተራራ ላይ ይዟቸው ወጣ። አንድ ነገር ልንገራችሁ፣ ሚስጥር። ሰዎች ማን ይሉኛል ብሎ የጠየቀበት ቀኑ ራሱ በኦርቶዶክስ ይታወቃል። ቀኑ የጠየቀበት ቀን ይነግረኛል። ሰዎች የሰው ልጅ ማን ይሉታል ብሎ የጠየቀበት ወሩ፣ ዕለቱ ይታወቃል። ብዙ ነገር አበዛውባችሁ። ጥያቄ እንደ ዛሬ በስንት ዓመት የመጥቼ በ15 ዓመት ነው ያለው ቅድም ሲናገር መርሃ ግብር መሪ እና መቼ ነው ነገሩኛ? እዚህ ጋር አንድ ሊቅ አለ። በቃ እየቀደመ ይናገራል። ደግነቱ አትሰሙትም። እኔ ብቻ ሩቅ ስለሆናችሁ ያላችሁት እንጂ እሱን ሰምታችሁ ብትናገሩ አትሳሳቱ፣ አትሳሳቱ። ልንገራችሁ መቼ እንደጠየቀ ቀላል ነገር ልንገራችሁ፣ በምን እንደምታስታውሱ። እመቤታችን የተጸነሰችው መቼ ነው? እመቤታችን የተጸነሰችው ምን ወር ምን ቀን ነው?
ነሐሴ ያ ቀን ምን ተብሎ ነው የሚታወቀው በቤተክርስቲያናችን? ጽንሰታ አይደል? እመቤታችን የተጸነሰችበት ልክ የዛን ቀን ነው። ሰዎች ማን ይሉኛል ብሎ ጌታ የጠየቀው ይሄን ወንጌል የዛች ቀን ነው። እሷ በተጸነሰችበት ዕለት ተመልከቱ። ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ነገር የለም። ከዛስ በሳምንቱ ማለት ነሐሴ ስንት ይሆናል? ነሐሴ 13 ቀን እንትኑ ላይ ወንጌል ላይ ስታዩ ከ6 ቀን በኋላ እያለ የሚጽፍላችሁ ነገር አለ። በስድስተኛ ቀን ከዛ ሰባተኛው ቀን ላይ እያለ የሚጽፋለው ወንጌሉ ስትመለከቱ ያቺ ቀን ደግሞ ነሐሴ 13 ናት። ከ6 ቀን በኋላ የሚላችሁ እሱ ነሐሴ 13 ደግሞ ምን የሚል በዓል ነው የምታውቁት? ምን የሚል በዓል ነው የምታውቁት? ደብረ ታቦር ጎሽ። ሌላስ? ሌላ ምን ይባላል? አይ ዋናው በዓል ነው። አንደኛ ደብረ ታቦር ብላችሁ፣ ሁለተኛ ደግሞ ምን ይባላል ያ በዓል? እኔ የማየው ወንዶቹ መልስ ይመልሱልኝ ደግሞ በዚህ በኩል ሴቶቹ እዛ ጋር ምንም የሚናገር የለም።
ባለ ወልድ።
አቤት ይገርማል። ባለ ወልድማ በየወሩ ነው። አብይ በዓል፣ የዓመት በዓል ደብረ ታቦር አላችሁ። ሌላ ስም የለውም እንዴ? ማመጣ ቅቤ ቀቡት። የቅቤ ነገር ሲወራ ክትፎም ትዝ ይልሃል። በቃ ይመጣልሃል። እንደዛ ነው ነገሩ እንዴ? ቡሄ ማለት ምን ማለት ነው? ኧረ ተይ አሁን ሰምተሽ መላጣ ትለኛለች። ነው እየሰደብሽ ነው። ፀጉሬ ቡሄ ማለት የሚገርማችሁ ብዙ ሰው ትርጉሙን ላያውቀው ይችላል። ቡሄ ማለት ታላቅ ብርሃን ማለት ነው። ሌላ ቀርቶ ድንጋይ የሚያበራ ድንጋይ ከሆነ ምን ተብሎ ነው የሚጠራው? ያ ድንጋይ ባሃ። ባሃ ድንጋይ ታውቁ? ነጭ ባሃ ድንጋይ ይባላል። ቡሄ ማለት መብራት ማለት ነው። ከ6 ቀን በኋላ ወደ ደብረ ታቦር ተራራ ይዟቸው ወጣ። በዓሉ የተሰየመው በተራራው ነው። ደብረ ታቦር የሚል መጽሐፍ ቅዱስ ውስጥ የለም። ብዙ ሰዎች ግን ከኦርቶዶክስ ውጭም ደብረ ታቦር ይላሉ። እኛ ደብረ ታቦር የምናውቀው ከ81ዱ መጽሐፍ በሆኑት ውስጥ ከተጻፈው ነው። ሐዋርያት ናቸው የነገሩን። ደብረ ታቦር ማለት የታቦር ተራራ ማለት ነው። በስድስተኛው ቀን ደቀ መዛሙርቱን ከታች ሌሎቹን አድርጎ ሶስቱን ይዟቸው ወደ ተራራ ወጣ። ከ6 ቀን በኋላ ያለው መቼ ነው ቢሉ በፊልጵስዩስ ዘቂሳርያ ሰዎች ማን ይሉኛል ብሎ ከጠየቀ ከ6 ቀን በኋላ ይዟቸው ወጣ። ጴጥሮስ፣ ዮሐንስ፣ ያዕቆብን ይዟቸው ወጣ። ለምን? ለምን? ጴጥሮስ እሰቀላለሁ ሲለው ያኮ ቅድም መልስ የመለሰው ጴጥሮስ እሰቀላለሁ ሲለው ሐሰለከ ሐሰለከ ክርስቶስ አለ። በአንጻረ በለስ ረገማ ለኃጢአት ይባላል። በጴጥሮስ ውስጥ ያን ነገር ሊናገር የሞከረውን ሰይጣን ግን ሁሉም ድህሬ ያለና ገሰጸው። ዮሐንስና ያዕቆብን ለምን ይዟቸው ወጣ መሰላችሁ? እናታቸውን ሄደው ክርስቶስ ምን ብሎ አስተማረ መሰላችሁ? ወደ ኢየሩሳሌም ወጥቼ እነግሳለሁ አለ። እነግሳለሁ። ከዛ እናታቸውን ላኩ። ቀስ ብለው እነሱም ሄደው ጌታ ሆይ በኢየሩሳሌም ስትነግስ በቀኝና በግራ እኛም አብረን ካንተ ጋር ቢትወደድ እንሁን አሉት። እናቱም ሄዳ ጠየቀች። የምትለምኑትን አታውቁም፣ እነግሳለሁ ያልኩት እሰቀላለሁ ነው፣ ሞትም ትለምኛለሽ አላት። ስለዚህ እነሱ ሚስጥሩ እንዲያውቁ ይዟቸው ወጣ። ደብረ ታቦር ተራራ ላይ ሲወጣ ማን ይዞ ወጣ አልኳችሁ? አንድ ጴጥሮስ፣ ሁለት ማነው? ዮሐንስ፣ ሶስት ያዕቆብ። ተራራ ላይ ሲወጣ ሌላ ሁለት ሰዎች መጡ። ከየት መጡ? አንዱ ከብሔረ ሕያዋን መጣ፣ አንዱ ከሲኦል መጣ። ማነው ከሲኦል የመጣው? ማነው ከብሔረ ሕያዋን የመጣው? ደብረ ታቦር ተራራ ላይ ተገለጡ የተባሉት የመጡት ሰዎች ማና ማን ናቸው? ሙሴና በረከታቸው ይደርባችሁ፣ የልባችሁ ይፈጸም፣ የምትመኙትን አትጡ፣ የምትጨብጡት ይለምልምላችሁ። ቅድስተ ቅዱሳን ድንግል ማርያም በወርቅ ልብሷ ትሸፍናችሁ። ማና ማን መጡ? ሙሴና ኤልያስ። ሙሴ ከየት መጣ? ከሲኦል፣ ከሲኦል። ኤልያስ ከየት መጣ? ከብሔረ ሕያዋን። ሙሴ ዘዳግም 34 ቁጥር 5 ሞቷል። በናባው ምድር በፌጎር ሞቶ መላእክት ቀብረውታል። ስጋው በመቃብር ነው፣ ነፍሱ በሲኦል ናት። እንዴ የሙሴ ነፍስ ሲኦል! እናንተ ጉድ መጣ።
በሲኦል ነበረች የሙሴ ነፍስ? እና አብርሃም የት ነበሩ? ሲኦል ነበሩ። ክርስቶስ መጥቶ የጥሉ ግድግዳ አልፈረሰም። ቀራንዮ ተሰቅሎ ደሙን አፍሶ ሲኦልን ገና አልመዘበራትም። ስለዚህ ሰዎች ሁሉ ሲሞቱ ነፍሳቸው ወዴት ነበር የሚሄደው? ወደ ሲኦል። እሳቱ ግን አያቃጥላቸውም። አናንያ፣ አዛርያ፣ ሚሳኤልን እሳቱ ሲጣሉ እንዳላቃጠላቸው የጣሏቸውን ሰዎች ለብልቦ እንደገደላቸው የቅዱሳን ነፍሳት በሲኦል እሳት አይነካትም። የነዌና የአልዓዛርን ታሪክ አታስታውሱም? ወደኛ ላከው ገደል አለ በመሃል የሚለው ታሪክ እኔም እንደምታነቡ አላውቅም። እንግዲህ መጽሐፍ ቅዱስ ካላነበባችሁ፣ ክርስቲያን ሆኖ ኦርቶዶክስ ሆኖ መጽሐፍ ቅዱስ ያላነበበ ሰው የተበላ ሰው፣ የተበላ ሰው። ሙሴ ከሲኦል፣ ኤልያስ ሁለተኛ ነገሥት ምዕራፍ 2 አልሞተም። ኤልያስ ተወስዷል በእሳት ሰረገላ። ስለዚህ ሙሴና ኤልያስ መጡ። ኢየሱስ በመሃል፣ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ከዛ ደግሞ በዚህ ማና ማን አሉ? ሙሴና ኤልያስ። ቁጥራቸው ስንት ሆነ? ቁጥራቸው ስንት ሆነ? አምስት። በኋላ እንመለሳለን። ከዛ ሙሴና ኤልያስ ይላል ማቴዎስ 17 ስታዩ፣ በሉቃስ 9 ስታዩ ሙሴና ኤልያስ ከኢየሱስ ጋር ተነጋገሩ። ጴጥሮስ፣ ዮሐንስ፣ ያዕቆብ እየሰሙ ነው። ምን የተነጋገሩት? ከኦርቶዶክስ ውጭ ማንም አያውቅም። ተነጋገሩ ይላል አይደል መጽሐፍ ላይ። ተነጋገሩ። ምን ተነጋገሩ? በኢየሩሳሌም ስላለው ስለ መውጣቱና ስለ መውረዱ ይላል። ሌላ ነገር ግን የለም። ሙሴና ኤልያስ ምን ተነጋገሩ ልንገራችሁ። በኦርቶዶክስ ቤተክርስቲያናችን ተጽፏል። የሌለው ሰው አሁን በቃ እነዚህ ኦርቶዶክሶች ከየት ነው የሚያመጡት ይላል። የለውም እሱ እኛ አለን ከአባቶቻችን ሲወርድ ሲዋረድ ሳትጠፋ ሳትሰረዝ ሳትደለዝ ርትዕት ሃይማኖት ከአበው ወርዳ ዛሬም አለች በዚች ቤተክርስቲያን። በዚች ቤተክርስቲያን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ሙሴና ኤልያስ ምንድን ነው ያሉት? ተመልከቱ። ሰዎች ማን ይሉኛል ብለው ስለነበር ሙሴ ነህ፣ ኤልያስ ነህ፣ ኢያሱ ነህ፣ ዮሐንስ መጥምቅ ነው፣ ይሄ ሁሉ ሲሉ ነበር። ስለዚህ ሙሴ መጣና የኔን የሙሴ አምላክ ማን ነው ሙሴ የሚልህ አለ። ሙሴ ኦሪት ዘጸአት ምዕራፍ 33 ቁጥር 23 ላይ፣ ኦሪት ዘጸአት ምዕራፍ 33 ቁጥር 23 ላይ እባክህ ፊትህን አሳየኝ አምላኬ አለው። እባክህ ፊትህን አሳየኝ አለው። ሙሴ ፊቴን አይቶ በፊቴ የሚቆም ስለሌለ አንድ ስፍራ አዘጋጅቼልሃለሁ፣ በዛ በዓለቱ ላይ አቆምሃለሁ፣ ያኔ ጀርባዬን ታያለህ አለው። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ በዛ ተራራ ላይ ጠራና ታየኛለህ አለው። ዛሬ ሙሴ መጣ፣ በተራራው አናት ላይ ቆመ፣ እንዲህም ብሎ ተናገረ። የኔን የሙሴ አምላክ ማን ነው ሙሴ የሚልህ? እኔ ሙሴ ጠላት ብገድል፣ ባህር ብከፍል፣ ፈርዖንን ባሳፍር በአንተ እንጂ ነው ጌታዬ አለና ለኢየሱስ ክርስቶስ ሲሰግድለት ሲናገር፣ ኤልያስ ደግሞ የኔን የኤልያስ ጌታ ማን ነው ኤልያስ የሚልህ? እኔ ኤልያስ ሰማይ ብለጉም ዝናብ ባዘንብ እሳት ባወርድ በአንተ እንጂ እኮ ነው ጌታዬ ብሎ እነ ጴጥሮስ ይህን ይሰማሉ። የሙሴ አምላክ ነው ኢየሱስ፣ የኤልያስ አምላክ ነው ኢየሱስ፣ የጴጥሮስ አምላክ ነው ኢየሱስ፣ የዮሐንስ አምላክ ነው ኢየሱስ፣ የነቢያት የሐዋርያት አምላክ ነው የኔ እናንተ ኢየሱስ። እሱ ሰማይን የዘረጋው ነው። ለስም አጠራሩ ክብር ምስጋና ይግባው። ምድርን በውኃ ላይ ያጸናው ነው። ጌታ ብለን አናቆምም። የጌቶች ጌታ ነው። ሰማችሁኝ? ጌታ ብለን አናቆምም። የምን ጌታ ነው እሱ? የጌቶች፣ የነገሥታት፣ የአማልክት፣ የቅዱሳን፣ የልዑላን። ለተናገራችሁ ሁሉ ይድረስላችሁ። ያልተናገርከውን አንደበት ላይ ያለውን ሰይጣን ይንቀል ይደረግ። ኢየሱስ ክርስቶስ በኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ነው። ሙሴና ኤልያስ ደግሞ ልንገራችሁ። ሙሴ ምን ሆኗል ብያለሁ? ሞቷል። ኤልያስስ አልሞተም። ኢየሱስ ሁለቱን ለምን አመጣቸው? አንድነት አድርጎ። አንድ የሙታን አምላክ ነኝ፣ ሁለት የሕያዋን አምላክ እኔ ነኝ። ኢየሱስ ይሄ ነው ለኛ። ኦርቶዶክሶች ማን ይሉታል? የጌቶች ጌታ። ኦርቶዶክስ ተዋሕዶ የኢትዮጵያዊቱ ቅድስት ቤተክርስቲያን ምን ትላለች? የነገሥታት፣ የአማልክት ካቶሊክ ሁለት ባህሪ፣ አይሁድ ሐሰተኛ ነቢይ፣ ለስም አጠራሩ ክብር ምስጋና ይግባው።
አምላክ።
ፕሮቴስታንት አማላጅ፣ Jehovah Witness ፍጡር፣ እስልምና ደግሞ አላህ አይወልድም አይወለድም። አለቀ። ነቢይና ዒሳ ነው ይላሉ።
በድንግልና ነው የተወለደው ይላል ቁርአን። ከድንግል ማርያም በድንግልና ነው የተወለደው ይላል። ከዛ አልሞተም፣ ስምዖን ተሰቀለ ይላል። ደግሞ የሚገርመው በትንሣኤ ይመጣል፣ እሱ ነው የሚፈርደው ይላል። ግራ የሚገባ ነገር ነው። አንድ ቦታ ከአላህ በስተቀር ዝንብን እንኳን መፍጠር የሚችል የለም ይላል በቁርአን ላይ። ይህንን የእስልምና ሊቃውንት ሊነግሩን ይችላሉ፣ የበለጠ ሊያብራሩልን ይችላሉ። እነሱ አንድ ስፍራ ላይ ከአላህ በስተቀር ዝንብ እንኳን መፍጠር የሚችል ማንም የለም ይላል። እዛው ቁርአን ላይ ደግሞ ኢየሱስ ጭቃ እያደረገ ወፍ እየሰራ እፍ እያለ ይለቅ ነበር ይላል። ያኔ ሲመጡ የነብዩ መሐመድ ዘመዶች ከኢትዮጵያ መጽሐፍ ያገኙት ነው። 81 ሆነው መጥተዋል። አንዴ ከዛ በኋላ ደግሞ መጥተዋል። የኢትዮጵያ እምነትን ነው እዛ ውስጥ የምታዩት። እና ኢየሱስ ክርስቶስ አላህ ብቻ ነው ዝንብን እንኳን መፍጠር የሚችል ካሉ፣ ጭቃ አድርጎ እፍ እያለ ወፍ ከፈጠረ ራሱ ቁርአን ይመሰክራል፣ ኢየሱስ እግዚአብሔር ነው ማለት ነው። ግን እምነታቸው አይደለም። ስለዚህ በዛ መቶ አርዮስ ዛሬ የብዙኃን ማርያም ዕለት 318 ሊቃውንት የተሰበሰቡት ኢየሱስ አምላክ አይደለም አለ። ኢየሱስ ፈጣሪ አይደለም አለ። አርዮስ ልቡ የተደፈነ ጆሮ የተከፈተ ሰው ነው። የጥንት መናፍቃን እንደዚህ ናቸው። የድሮ መናፍቃን ልባቸው የተቆለፈ ጆሮአቸው ግን የተከፈተ ነው። ያነባሉ፣ ይመራመራሉ፣ ጆሮአቸው ክፍት ነው፣ ልብ ግን ድፍን ነው። አሁን ያሉ ደግሞ የሚነሱ ጆሮም ልብም ድፍን ነው። በጣም ልዩነት አለው። የጥንት መናፍቃን scholars ናቸው፣ ሊቃውንት ናቸው፣ ሃይማኖተኛ ግን አይደሉም። አርዮስ እንዲህ ዝም ብሎ እንዳይመስላችሁ ሙሉ የአርዮስ ጽሑፍ አውቀዋለሁ። ብዙ ጊዜ የሚጠቀሰው የምሳሌ 8:22 ላይ እንዲህ ብሎ አገኘ ጥበብ የመንገዱ መጀመሪያ አደረገኝ እሱ አለ። እሱ ዋናው ነው። በጣም ብዙ የሚፈላሰፍበት ነገር አለ። እነ አትናቴዎስ፣ እነ እለእስክንድሮስ 318 ሊቃውንት በዛሬ ቀን ስብሰባ ጀምረው ዛሬ ተሰብስበው ሁሉም ገብተው ጸሎት አድርገው የአርዮስ ትምህርት ክደት እንደሆነ የተመሰከረበት ነው። ደግሞ የሚገርማችሁ ኢየሱስ ክርስቶስ ራሱ ከ318ቱ ሊቃውንት መሃል ነበር ይላል። እነዚህ 318 ሊቃውንት በጣም ብዙ መከራ የደረሰባቸው፣ እጃቸው እግሩ ያልተቆረጠ፣ ዓይኑ ያልፈረጠ፣ አንድ አካል ያልጎደለው አልነበረም። ስለ እምነታቸው ሲሉ፣ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲሉ እነዛ ናቸው 318ቱ ሊቃውንት። በረከታቸው በሁላችን ይደር።
አሜን።
በእነሱ ላይ ያደረ መንፈስ ቅዱስ በእኛም ይደር።
አሜን።
የሚገርማችሁ መሀላቸው ግን ኢየሱስ ክርስቶስ ቁጭ ብሎ ነበር። ቆስጠንጢኖስ እንደውም ገብቶ እንደ ሕፃን አየው እና ሲናገር ያየዋል። ቆስጠንጢኖስ ይገለጽለታል። ነገሩ እንደዚህ ሕፃን ነው ይላል። ክርስቶስ በመካከላቸው ስለነበር ሳታውቁት በቤታችሁ ይግባላችሁ፣ ስታውቁትም ይግባላችሁ።
አሜን።
ክብርና ምስጋና ይግባው እግዚአብሔር። ስለዚህ ዛሬ የአርዮስ አስተሳሰብ ሰዎች ማን ይሉኛል ሲባል አርዮስ የኢየሱስ ክርስቶስን አምላክነት ነው የካደው። ሰው ነው ያለው ልክ ዮሐንስ ነህ ኤልያስ ነህ እንዳሉት ነው። በዛ መንገድ ነው። በእኛ ግን በኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችን አብ፣ ወልድ፣ መንፈስ ቅዱስ በስም፣ በአካል፣ በግብር፣ በኩነት ሶስት፣ በእዘዝ፣ በአገዛዝ፣ ይህን ዓለም በመፍጠር ፈጥሮ በማሳለፍ፣ በፈቃድ፣ በስምረት አንድ አምላክ ብለን የምናመልከው ነው። ስለዚህ መበላለጥ የለም። አባ ሕርያቆስ በእመቤታችን ቅዳሴ ላይ ሰምታችሁት ከሆነ ዛሬ ምን ነበረ ይል የነበረ? ወይም የሰለስቱ ምዕት ቅዳሴ ነው ዛሬ ተቀደሰው። የእመቤታችን ቅዳሴ ሲቀደሱ አብ ወልድ መንፈስ ቅዱስ አይበላለጡም፣ አይተናነሱም። አብርሃም ይስሐቅን እንደሚያዘው አብ ወልድን አያዘውም። ይስሐቅ ያዕቆብ እንደሚያዘው እንደሚበልጠው ወልድ መንፈስ ቅዱስን አይበልጥም። አብ ወልድ መንፈስ ቅዱስ ትክክል ናቸው ይላቸዋል። ለስም አጠራሩ ክብር ምስጋና ይግባው። ኦርቶዶክሳውያን ሁልጊዜ መገለጫችን ምንድን ነው? አንድ ነገር ሲሆን ወይ ብንደነግጥ ወይ ሰማይ መብረቅ ቢያደርግ ወይ የሆነ ነገር ቢሆን ምንድን ነው ሁልጊዜ የምንለው እኛ? በስመ አብ ወወልድ ወመንፈስ ቅዱስ። ማንን ነው የምንጠራው? አብን፣ ወልድን፣ መንፈስ ቅዱስን። ይህን ስንል ደግሞ እግዚአብሔር ማለታችን። አሁን አንዳንድ ሰዎች ገንጥለው ኢየሱስን ብቻ የሚጠሩ ይኖራሉ። እነሱ የአብ ወልድ መንፈስ ቅዱስ ሚስጥሩም ስለሌላቸው ነው። ኋላ ኋላ ላይ በኢየሱስ ስም ሰዎች ሰበ በኢየሱስ ስም ኃጢአት አይደለም። በኢየሱስ ስም ግን የኦርቶዶክሱ መገለጫ ምንድን ነው? አባቱም አይተውም፣ የባህሪውቱ መንፈስ ቅዱስም አይተውም። በስመ አብ ወመንፈስ ቅዱስ ነው። ይሄ ነው ቅዳሴ ሲገባ በስመ ሥላሴ ነው የሚጀምረው። ቄሱ እጁን ዘርግቶ አሐዱ አብ ብሎ አብ ወልድ መንፈስ ቅዱስ ነው የሚያነሳው።
አንዳንዴ ሳታውቁት ባህል ራሱ ቀስ እያለ እየተንሸራተተ እየተንሸራተተ ከዛ በኋላ ወደ ሌላው ልትሄድ ትችላለህ። የእኛ መሰረታዊ ነገራችንን ካለመረዳት የሚመጡ ነገሮች አሉ። ሰዎች ማን ይሉኛል? ሰዎች የፈለጉትን ይላሉ። እናንተስ ማን ትላላችሁ? የኔና የእናንተ ጥያቄ ለደቀ መዛሙርቱ የቀረበው ጥያቄ ነው። ማን ትሉኛላችሁ? ጴጥሮስ መለሰ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለ። የሕያው እግዚአብሔር ልጅ ክርስቶስ ነህ። ሁለት ነገር ልብ በሉ። ሁለት ነገር ከኔ ቀጥላችሁ ተናገሩ። የእግዚአብሔር ልጅ፣ የሰው ልጅ፣ ሁለቱን ነገር ልብ በሉ።
የእግዚአብሔር ልጅ፣ የሰው ልጅ።
የእግዚአብሔር ልጅ፣ የሰው ልጅ።
የእግዚአብሔር ልጅ፣ የሰው ልጅ።
አንድ ጊዜ ጌታችን ኢየሱስ ክርስቶስ ፈሪሳውያን ወደ እሱ መጡና ምን ይመስላችኋል ስለ ክርስቶስ አላቸው። ምን ይመስላችኋል ስለ ክርስቶስ? የማን ልጅ ነው አላቸው። ምን ይመስላችኋል? የማን ልጅ ነው? ከቅድሙ ጋር ተመሳሳይ ነው። ማቴዎስ ላይ ታገኙታላችሁ። በ22 ምዕራፍ ይመስለኛል። ስለ ክርስቶስ ምን ይመስላችኋል? የማን ልጅ ነው አላቸው። ሁሉ ምን ብለው መለሱ መሰላችሁ? የዳዊት ልጅ ነው። የዳዊት ልጅ ነው አላቸው። አዎ አለ። የዳዊት ልጅ መሆኑን ታምናላችሁ አላቸው። አዎ አለ። መሲህ የዳዊት ልጅ ነው የሚሆነው አለ። ታዲያ ዳዊት እንዴት እንዲህ ብሎ ትንቢት ተናገረ? ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መከየደ እገሪከ። እንዴት እንዲህ አለ አላቸው። ምን ማለት ነው? ጌታዬ ጌታዬን ና በቀኜ ተቀመጥ አለው ይላል ይሄ ቃል አለ። ከኔ ቀጥላችሁ ተናገሩ። ጌታ ጌታዬ
ጌታ ጌታዬ
ና በቀኜ ተቀመጥ አለው።
ና በቀኜ ተቀመጥ።
ማን ነው?
ጌታዬ።
ስንት ጌታ ነው አሁን እዚህ ጋር የምታዩት?
አንድ።
አንድ ነው።
ሶስት።
ጌታ ጌታዬ እንዲህ አለ። ማን ነው? ጌታ ጌታዬ።
ጌታዬ።
ዳዊትን ደግሞ የሚያናግረው ማን ነው? በዚህ ሰዓት ሌላ ጌታ አንድ ነው። ምንም ችግር የለም፣ ልዩነት የለም። ማን ነው የሚያናግረው? መንፈስ ቅዱስ። ዳዊትን መንፈስ ቅዱስ አናገረው። ጌታ መንፈስ ቅዱስ ዳዊትን አናገረው። ጌታ መንፈስ ቅዱስ ዳዊትን ሲያናግረው ምን አየ? ጌታ ጌታዬን ና በቀኝ ተቀመጥ ሲለው አየ። ጌታ መንፈስ ቅዱስ ዳዊትን አናገረው። ጌታ ጌታዬን ና በቀኝ ተቀመጥ አለው ማለት ጌታዬ አብ ጌታዬ ወልድን ና በቀኝ ተቀመጥ አለው። በስጋ ልማድ። በምን ልማድ?
በስጋ ልማድ።
ቤታችሁ ሰው ሲመጣ ምን ትላላችሁ? ኖር አትሉም? መቀመጫ አትሰጡም እንዴ? እነዚህ ተቀመጥ አትሉም?
እንላለን።
ምን ስለመጣ?
እንግዳ።
ሰማይ ማን እንግዳ ሄደ? አሁን ወልድ ሲሄድ ወደ ሰማይ ማን እንግዳ ሄደ? ስጋ። ስጋ እንግዳ ሄደ ሰማይ አልነበረም። ስጋን ተዋህዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲነሳ አንድ ነገር ልብ በሉ። ሲሰቀል በተዋህዶ ስጋ። አሁን በካቶሊኮች እምነት ከሆነ የተሰቀለው ክርስቶስ አምላክ አይደለም። ምክንያቱም humanity እና divinity united አይደለም ለነሱ። መለኮትና ትስብእት አልተዋሃደም ለነሱ። ሁለት ባህሪያት two natures ይላሉ። Two natures አልተዋሃደም ይላሉ ካቶሊኮቹ። ብዙ ጊዜ እናንተ ቶሎ የሚናገራችሁ ሰው ብቻ ነው። ቀድማችሁ አትዘጋጁ። ሌላ ሰው ቢጠይቃችሁ ቀድማችሁ መልስ አትዘጋጁ። ተማሩ በኦርቶዶክስ ቤተክርስቲያን። መምህራኑ ደግሞ እንዲህ አይነቱ ነገር እንደሚያስተምሩ ተስፋ አደርጋለሁ። ከኔ በላይ ያስተምሯቸዋል። እሱ ችግር የለም። Two natures ይላሉ፣ ሁለት ባህሪያት ይላሉ። ለምሳሌ ኢየሱስ በውሃ ላይ ሲሄድ በመለኮቱ ነው፣ ሲተኛ በትስብእቱ ነው፣ በስጋው ነው ይላሉ። እንደሱ የሚባል የለም። ተዋህዷል። ቃል ስጋ ኮነ ሲል ተዋህዶ ነው። ኮነ የሚለውን ይዘው ተለወጠ እንዳይሉ፣ ከዛ ደግሞ ወኀደረ ላዕሌነ አላቸው፣ በእኛ ላይ አደረ አላቸው። ኀደረ የሚለውን ይዘው አደረ እንዳይሉ፣ እንደ እንጀራ እንዳነባበሮ ሆነ እንዳይሉ፣ ከዛ ኮነ አለባቸው። ኮነ አለባቸው። እቺ ትንሽ ለቀቅ ትላለች፣ ግድ የለም ብትሰሙ ሌላ ጊዜ ትማሩታላችሁ። ስለዚህ ዳዊት አባቱ ከሆነ እንዴት ጌታዬ ብሎ ጠራው አላቸው። መልሳቸው ዝም አሉ።
ምክንያቱም ከሰማይ የወረደው ኢየሱስ ከድንግል ማርያም የተወለደው እሱ ሰማይና ምድርን የፈጠረው ነው። ዮሐንስ ወንጌላዊ በምዕራፍ 1 ላይ የምታውቁት ሁልጊዜ አንድ ጥቅስ አለ። በመጀመሪያ ማን ነበር? ማን ነበረ? ቃል። ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ። ህልውና ነው። ቃል ምን ሆነ? ስጋ ሆነ። ቃል ማን ነው? እግዚአብሔር። እግዚአብሔር ምን ሆነ? ስጋ ሆነ። ለዚህ ነው ድንግል ማርያም ወላዲተ አምላክ የምትባለው፣ አምላክን ስለወለደች። ይህን ግን አርዮስ፣ ንስጥሮስ፣ መቅዶንዮስ ካዱ። ወላዲተ አምላክ አትባልም ማለት። አንዳንድ ሰዎች ግራ ይገባቸዋል ቶሎ። ድንግል ማርያም ወላዲተ አምላክ፣ የአምላክ እናት፣ ድንግል ማርያም ቤዛዊተ ኩሉ ዓለም፣ የዓለም ቤዛ፣ ድንግል ማርያም የእመብርሃን፣ ተመልከቱ፣ እመብርሃን፣ የብርሃን እናት። ኢየሱስ እኮ ነው። ኢየሱስ እኮ ነው አምላክ፣ እሱ እኮ ነው። ሁሌ የምንለው አለ። ከዚህ በፊትም ብያችኋለሁ። አንድ ዲያቆን አለ እዚህ አሁን የሚያዜምልን፣ እፍረት ምዑዝን የሚያዜም አንድ ዲያቆን የታል? ቅድም ሲዘምር የነበረው ድምፃዊ ነበር፣ ወረቡ ሲል ነበር። እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ ነው። በትምህርት መሀል ሆነባችሁ። እሺ ተውት። እፍረት ምዑዝ ኢየሱስ ክርስቶስ አታውቁትም እናንተ? ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ። አታስቀድሱም? አሁን የእናንተ እኮ ነው የለው። ዲያቆን እኮ የተኮራሩት እኮ ዲያቆኖቹ የእናንተ እኮ ስለሆነ ነው። እናንተ ናችሁ ማለት ያለባችሁ። ይህ ነው እኮ ይበሉ ህዝብ እኮ ነው። እርግጥ ዲያቆኖቹም ዋና አለ በተባሪው ነው። ታውቁታላችሁ ይህን ዜማ እኔ ብዙ ጊዜ አስብለዋለሁ። እንደው ቅዳሴ ላይ ስለለመዳችሁት ብዬ እኮ የለመዳችሁትን ማምጣት ነው። የምታውቁታላችሁ የላችሁም? አሁን ነው በስመ አብ ወወልድ ወመንፈስ ቅዱስ ማለት ጨርሻለሁ። ይሄን አሜሪካ እኛ ቤተክርስቲያን ይሄንን ቪዲዮ ቀርጬ ያሳያችኋል። ይሄን ብል ቀድመው ነው የሚሉት። ታዲያ ምን ነው የምትማሩት? ምንድን ነው የተማራችሁ? ምንድን ነው የምትዘምሩት? ምንድን ነው የምትሰሙት? ዋናው እኮ ይሄ ነው፣ ቅዳሴ ነው። ወቀስኳችሁ እንዴ ትንሽ? ኧረ ወቅሳለሁ ገና በደንብ አድርጌ። የመጣሁት ለዚህ አይደለም እንዴ? እስቲ ማለት የሚፈልግ ነው ማስበው ይሄ ነው። ማለት የሚፈልግ ይበል፣ ማለት የማይፈልግ ግን እንዳይል። ይሄ ነው ቃሉ። መጀመሪያ ነገራችሁ። እግዚአብሔር ሆይ እርዳኝና በየሰንበቱ ለማስቀደስ ኃይልን ስጠኝ አብቃኝ የሚል ቃል ነው የምናገረው። ማለት የሚፈልግ ይበል። እግዚአብሔር ሆይ፣ ኃይልን ስጠኝ፣ በየሰንበቱ መጥቼ እንዳስቀድስ ብርታት ሁነኝ።
እግዚአብሔር ሆይ፣ ኃይልን ስጠኝ፣ በየሰንበቱ መጥቼ እንዳስቀድስ ብርታት ሁነኝ።
ያድርግላችሁ።
አሜን።
ዋናው ነገር ይሄ እኮ ነው ወገኖች። ኩሉ ዘገብራ ለጽድቅ ጻድቅ ውእቱ። ይህ እኮ የሚባለው እንደው መጽሐፍ ምን ይላል መሰላችሁ? ኢይበል ፈላሲ ዘገብራ። ይህን ካላወቃችሁ ማን አወቃችሁ? ቅዳሴ ሲገባ ገና የሚባል እኮ ነው። ኢይበል ፈላሲ ዘገብራ። ዛሬ ቅዳሴው ላይ ሲገባ ቄሱ ምን ይላል? ከዛ ሚመጠን ግርምት ዛቲ ዕለት፣ ይህች ቀን ምን ያህል የምታስፈራ ናት! ይህች ቀን ምን ያህል የምታስጨንቅ ናት! ከሰማይ መላእክት የሚወርዱባት፣ ይልቁንም መንፈስ ቅዱስ ይህንን ህብስቱን ጽዋውን ሊለውጠው ወይጼልሎ ለዝንቱ ኅብስት በዚህ የሚወርድበት የሚባልበት ሰዓት እኮ ነው የቅዳሴ ሰዓት። ኢየሱስ እኮ በእኔና በእናንተ ዘንድ እኮ ዝም ብሎ ዓለም እንደሚለው አይደለም። ቅዳሴ ሲገባ ከቤተልሔም ይመጣል፣ ወደ መቅደሱ ይገባል። ቤተልሔም ጌታ የተወለደበት ነው። ከዛ ህብስቱ ይመጣል፣ ወደ መቅደሱ ቀራንዮ ይቀርባል። እኔና እናንተ ሁል ጊዜ የኃጢአት ስርየት በደላችን የሚደመሰስበት እውነተኛውን ኢየሱስ ነው የምንጠራው። እሱ የጌቶች ጌታ ነው፣ የነገሥታት ንጉሥ ነው፣ የአማልክት አምላክ ነው፣ የኃያላን ኃያል ነው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የእግዚአብሔር ልጅ ነህ፣ የድንግል ማርያም ልጅ ነህ። አሜን። ክብርና ምስጋና ይግባው። ይሄ ነው ልዩነታችን። ታዲያ በምን ታውቃላችሁ? ጠላታችሁን ዲያብሎስን ካላወቃችሁ፣ መናፍቃን የሚባሉትን ካላወቃችሁ፣ እንደውም እኔ በጣም እየደነቀኝ ያለው ነገር አለ። መላከ ኃይል በጣም ሊታሰብበት የሚገባ ሊቃውንተ ቤተክርስቲያን እዚህ ሀገር በጣም ብዙ መምህራን የመናፍቃንን ስም ሁሉ በሊቅነት እያሉ በምን እያሉ ሰው ሲለማመድ አይተዋል። የመናፍቃን ስም ይጠራል በትልቅ ተማሩ መምህራቸው ሰዎች። እንዴት ተደርጎ ነው ለእምነት ጄሮም የሚጠቀሰው? እንዴት ተደርጎ ነው ለእምነት አርጌንስ የሚጠቀሰው? ኦሪጀን እና እንደውም እነሱ ምንጠራቸው አርዮስ በልጣቸዋል በእውቀት ግን አርዮስ እንዳለው ተብሎ ይጠቀሳል በሊቅነት። ወዴት ወዴት እየሄድን ነው? ብቻ ግን ዛሬ ነግራችሁ የፈለግኩት መሰላችሁ ኢየሱስ የአብ ልጅ ነው። ኢየሱስ የድንግል ማርያም ልጅ ነው። ይህን ይዛችሁ ከሄዳችሁ ይበቃችኋል። ክብር ምስጋና ይግባው። አሁን ይሄ ማለት ምን ማለት ነው? ትምህርቴን ላጠቃልል። ይሄ ማለት ምን ማለት ነው? ኢየሱስ ክርስቶስ ወልድ ከአብ የተወለደ ነው። ኢየሱስ ድንግል ማርያም ስትወልደው አይደለም የመጣው። እወቁ። ድንግል ማርያም ስትወልደው ስሙን ኢየሱስ ያለችው ቀድሞ ከአብ የተወለደው እሱ ራሱ እግዚአብሔር የሆነ የእግዚአብሔር ልጅ የሚባለው በዛ ነው። የሰው ልጅ የሚባለው ደግሞ ከቅድስተ ቅዱሳን ከድንግል ማርያም ስለተወለደ ነው። ይሄ ነው። ስለዚህ ወንጌል ስታነቡ አንድ ጊዜ የሰው ልጅ፣ አንድ ጊዜ እግዚአብሔር ልጅ የሚል ስታገኙ በዚህ መንገድ ነው የምትረዱት። ቀድሞ ነው። አውሮፓ ቀድሞ ያለውን ታሪክ አያውቅም። ጣዖት አምላኪ ነበረ። ቅርባችን ያሉ ሀገሮች እንደ ግብፅ የመሳሰሉ ሀገሮች ሁሉ ጣዖት አምላኪ ነበሩ። ኢትዮጵያ ግን ዓለም ከተፈጠረበት ጀምሮ እግዚአብሔርን የምታመልክ ሀገር ናት። ትንቢቱ ሁሉ ከአባቶቻችን ሲወርድ ሲወርድ የመጣ ነው። ስለዚህ ስለ ኢየሱስ ያለን እኛ እምነታችን ምንድነው? ኢየሱስ አምላክ ነው። ኢየሱስ ወልድ ከድንግል ማርያም ከተወለደ በኋላ ሁለት አካላት አይባልም። እንደ ካቶሊክ ሁለት አካላት እንኳን አይሉም፣ ሁለት ባህሪያት አይባልም። እንደ አርዮስ ፍጡር አይባልም። እንደ ማርቲን ሉተር፣ እንደ Reformation፣ እንደ ፕሮቴስታንት አማላጅ አይባልም። እኛም የምንለው አንድ የጥሉን ግድግዳ አፍርሶ እኛም ሁላችንም ወደ መንግስቱ አግብቶናል የምንለው ከዛ በኋላ እንደገና እሱ አንሶ ከአብ ወይ ከመንፈስ ቅዱስ አንሶ የሚማልድበት ነገር የለም። በኦርቶዶክስ ቤተክርስቲያን አምላክ ከሰማይ ወረደ፣ አምላክ ሰው ሆነ ከድንግል ማርያም። ይሄም እኔና እናንተን ከመከራ ሊያወጣን ነው። ስሙ የተመሰገነ ይሁን።
አሜን።
ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ተመልከቱ፣ ያ ነው ሁሌ የምናስበው ቅዳሴ ላይ ይሄንን ነው። ዲያቆኑ ብዙ ጊዜ የሚያዜመው ዜማ ምን ይላል? ሁልጊዜ ብዙ ጊዜ ዲያቆን የሚያዜመው ዜማ ምን የሚል ዜማ ይመስላችኋል? ተደጋጋሚ በትንሹ 13 ጊዜ 12 ጊዜ ልትሰሙት የምትችሉት ተንሥኡ ሁላችሁም ታውቃላችሁ አይደል?
ተንሥኡ ለጸሎት። ለጸሎት።
ተንሥኡ እናንተ መልሳችሁ ምንድን ነው?
ለጸሎት። እግዚኦ ተሳሃለነ።
እግዚኦ ከዛ ቄሱ ምን ይላል?
ተሳሃለነ።
እጁን ዘርግቶ ሰላም ለኩልክሙ ይላል። ከዛ የእናንተ ተራ ነው። እናንተ ደግሞ ምን ትላላችሁ? ምስለ ቤተክርስቲያን የምትመጡት ምን ለማድረግ ነው?
መንፈስከ።
እሑድ እሑድ ጠዋት ንገሩኝ። ምን ለማድረግ ነው እሑድ እሑድ ጠዋት የምትመጡት? ለማስቀደስ ነው ለመቀደስ?
ለመቀደስ፣ ለመቀደስ።
ለማስቀደስ ወይስ ለመቀደስ ነው የምትመጡት?
ለመቀደስ።
ሁለቱንም ነው የምታደርጉት እናንተ አታውቁም እንዴ? ቀድሳችሁ እኮ ነው የምትሄዱት። አስቀድሳችሁ ነው የምትሄዱት። አስቀደስኩ የምትሉት ዕጣን፣ ሙጋድ፣ የመገበሪያውን እህል ይዛችሁ ስትመጡ ጧፉን፣ ሻማውን፣ መጽሐፍቱን እየገዛችሁ ስትመጡ ጸሎት ይደረግላችኋል። ያ ታስቀድሳላችሁ። ሁለት ማስቀደስ ሰውነታችሁን ሁሉ ታስባርካላችሁ። በካህኑ ሁሉ ትባረካላችሁ። ስጋውና ደሙ ትቀበላላችሁ። ተቀደሳችሁ። ቀደሳችሁ ማለት ደግሞ ቅዳሴ ሶስት ክፍል ነው ያለው። የቅዳሴ መጽሐፍ ሶስት ክፍል አለ። አንድ ይዲ በሉ ከኔ ቀጠላችሁ። ይዲ ይህ ፊደልና ከዛ ነጥብ ዲ ይዲ ይበል ዲያቆን ምናምን ይበል ዲያቆን። እኔ ከስብከት ይልቅ ወደ ትምህርቱ አላለሁ፣ ሁሉንም እቀላቅላለሁ። ይበል ዲያቆን። ቀጥሎ ደግሞ ይካ ይላል። እሱ ደግሞ ይካ በሉ ይበል ካህን። አሁን ዲያቆኑን አያችሁ ይቀድሳል። ይበል ካህን አላችሁ መልአከ ኃይል ይቀድሳል።
ከዛ ቀጥላችሁ ደግሞ ይብ ይላል። ይበል ሕዝብ ወይም ይበሉ ሕዝብ፣ ይበሉ ሕዝብ በሉ እስቲ። ታዲያ እናንተ አልቀደሳችሁም ነብራችሁ? ዲያቆኑ ምን ይላል? ተንሥኡ ለጸሎት። ሰላም ለኩልክሙ። ዛሬ እኮ በዓል ነው ብዬ ነው እዚህ ያደረኩት። አንተ ምንድን ነው ግዕዝ የምታደርገው? ተመልከቱ አሁን ምን እንዳለ። አሁን ሁልጊዜ የምንለው ነው አይደል? መጀመሪያ ተንሥኡ ለጸሎት፣ ተንሥኡ ለጸሎት፣ ጸሎታችሁን የት እንደቆማችሁ ልብ በሉ ነው። የትም ሀሳብ እንዳይባክን ነው። አሁን የማይገባቸው ኦርቶዶክስ ውስጥ ማሰላሰል ወይም መንፈስን መግዛት፣ እኛ ጋር ነው መንፈስ መግዛት ያለው። የቡዲዝምን meditation እና manifestation አናመጣም። የራሳችን ተንሥኡ ለጸሎት ሲሉ ትነቃለህ። ጸሎት ላይ ያለው ሀሳብ ከእግዚአብሔር ጋር ነው። ተንሥኡ ለጸሎት ያለው ዲያቆኑ፣ ከኔ ቀጥላችሁ ትናገራላችሁ። ተንሥኡ ለጸሎት ያለው ዲያቆኑ የአዳም ምሳሌ ነው። ሰላም ለኩልክሙ ያለው ቄሱ የኢየሱስ ምሳሌ ነው። እግዚኦ ተሣሃለነ ምስለ መንፈስ ቅዱስ ምስለ መንፈስከ ያሉት ደግሞ የሁሉም ነፍሳት ምሳሌ ናቸው። ጨረስኩ። ዲያቆኑ የማን ምሳሌ ነው?
የአዳም።
ሰላም ለቀራኒብቲከ መላከ ኃይል ድገሙላቸው። አልገባቸው እኮ። ሰላም ለቀራኒብቲከ እኮ ከደገሙ መልክአ ኢየሱስ እውቀት ሁሉ ተሰብስቦ እኮ ልቡና ውስጥ ነው የሚገባው። ለዘመናዊ ትምህርትም ሆነ ለቤተ ክርስቲያን ትምህርት መልክአ ኢየሱስ መድገም አለባቸው እኮ። ሰላም ለቀራኒብቲከ እኮ እሱ ነው የሚናገረው። የመልክአ ኢየሱስ ደግሞ ብትፈልጉ ትምህርት ዲያቆናት፣ ሕፃናት መልክአ ኢየሱስ ድገሙ። መልክአ ኢየሱስ እኮ ሚስጥር ሁሉ እያመጣ የሚችል አሁን ተናግሬ እንዴት ይሆናል? ልድገመው። እናንተ ቤታችሁ ሆናችሁ ያላችሁ መልስ እየሰጣችሁ የምትከታተሉት በ social media ተንሥኡ ለጸሎት ያለው የአዳም ምሳሌ ነው። እግዚኦ ተሣሃለነ የሚሉት የነፍሳት ምሳሌ ናቸው። ሰላም ለኩልክሙ የሚለው ቄስ የኢየሱስ ምሳሌ ነው። ተንሥኡ ለጸሎት የሚለው የማን ምሳሌ ነው? አቤት?
የአዳም።
የአዳም። ምስለ እግዚኦ ተሣሃለነ ምስለ መንፈስከ የሚሉት ደግሞ የማን ምሳሌ ናቸው?
የነፍሳት በሙሉ።
የማ?
የነፍሳት።
የነፍሳት ማለት የሰዎች። እናንተ ሰላም ለኩልክሙ የሚለው ቄስ የማን ምሳሌ ነው?
ኢየሱስ ክርስቶስ።
የኢየሱስ። ባጭሩ ልንገራችሁ። በዕለት ኅሪት ሰማዕኩከ ይላል። ዕለተ ዓርብ ናት። አስቀድሞ እግዚአብሔር ለአዳም ቃል ገብቶለታል። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ብሎታል። ከ5 ቀን ተኩል በኋላ ከልጅ ልጅ አለው ከድንግል ማርያም ተወልጄ አድንሃለሁ ብሎ ቃል ገባለት። 5 ቀን ተኩል የተባለው 5500 ዘመን ነው። ያቺ ዕለት አዳም በሲኦል ሆኖ ይጠብቃታል ከልጆቹ ጋር። ስለዚህ ዕለቲቱ ዛሬ ናት አለ። ዕለተ ዓርብ ዛሬ ናት ዕለቲቱ አለና ምን አለ? ያለኝ ቀን እኮ ዛሬ ነች አለና ሲኦል ውስጥ ያሉትን ነፍሳት ሁሉ ምን አላቸው? ተንሥኡ ለጸሎት አላቸው። ዲያቆኑ የዛ ምሳሌ። ነፍሳት ደግሞ በአንድ ላይ ምን አሉ? እግዚኦ በአማርኛ አቤቱ አቤቱ ይቅር በለን አሉ። ከዛ ቄሱ እጁን ዘርግቶ ምንድን ነው ያለው? ሰላም ለኩልክሙ። ከዛ ልክ ይሄን ሲሉ ኢየሱስ ሲኦልን መዝብሮ ደሙን አሳይቶ እጁን አሳይቶ ያን ደም አሳይቶ ሲኦልን መዘበረና አስታረቅኳችሁ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከኔ ጋር አስታረቅኳችሁ አለና ውጡ ከሲኦል አለና እጁን አሳያቸው። ክብርና ምስጋና ለስሙ ይድረሰው። ተመልከቱ። ከዛ የነፍሳት ምሳሌ የሆናችሁት እናንተ ደግሞ ምን አላችሁ? ሰላም ለኩልክሙ ስትባሉ ምስለ መንፈስከ፣ ከመንፈስ ጋር የሚለው literal translation፣ literal ቀጥታ ትርጉም ነው። የ allegorical translation ኑ ግን ሚስጥሩ አንድምታው ትርጉም አለ፣ ሚስጥር አለ። ትርጉም ምስለ መንፈስከ ማለት ትርጉም literal translation ከመንፈስ ጋር፣ allegorical ሚስጥር፣ allegorical translation ሚስጥር የሚባለው ደግሞ እንደ ቃልህ ይደረግልን።
ስለዚህ ምን አላችሁ እናንተ? እንደ ቃልህ ይደረግልን ብላችሁ ከየት ወጣችሁ? ከሲኦል ወጣችሁ ገነት ገባችሁ። ሁላችንም ቤታችን ገነት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ዓለም የሚድነው አንተ ነው። ደምህን አፍስሰህ የምታድነው አንተ ነህ። ቀድሞ ሙሴን፣ ቀድሞ አብርሃምን፣ ቀድሞ አዳምን ቃል የገባላቸው አንተ ነህ። በከብቶች በረት ብትወለድ እኛ አንንቅም፣ እንደ አይሁድ አንንቅም፣ እንደ ኢሳይያስ ግን እንልሃለን። አዎ ባየነው ጊዜ ደም ግባት የለውም አሉ ዘመዶች ያለ። አንተ ግን አምላክ ማነው ያስተዋለው ከትውልዱ በቀራንዮ አደባባይ ደምህን አፍስሰህ የምታድን አንተ ነህ እያሉ ነቢያት ተናገሩ። ቅዱሳን መላእክት በፊቱ ሲንበረከኩ፣ በፊቱ ሲሰግዱ፣ በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው ይበራሉ አለ ኢሳይያስ 6:3 ላይ። እንዲህ ማለት ምን ማለት ነው? ዓለምን በመስቀል ተሰቅለህ እንዴት ታድነዋለህ ሲሉ ነው። በመስቀል የተሰቀለው የድንግል ማርያም ልጅ እሱ የእግዚአብሔር ልጅ ነው። በቀራንዮ አደባባይ ደሙን ያፈሰሰው እሱ የእግዚአብሔር አብ ልጅ ወልድ ከድንግል ማርያም የተወለደው ኢየሱስ ነው። ተዋህዶ የምንለው ይሄንን ነው። እንደ አይሁድ አንክደውም፣ እንደ ሌሎቹ ሁለት ባህርያት አንለውም፣ እንደ ሌሎቹም አማላጅ አንለውም፣ እንደ ሌሎቹም ፍጡር አንለውም። በዛሬው ዕለት እንደመሰከሩልን ከሐዋርያት እንዳገኙት 318ቱ ሊቃውንት እንዲህ እንለዋለን። ሰማይን የዘረጋ አንተ ነህ፣ ምድርን የመሰረትክ አንተ ነህ፣ የሚታየውን የማይታየውን የፈጠርክ አንተ ነህ። ዮሐንስ ወንጌል ላይ በምዕራፍ 1 ከቁጥር 2 ጀምሮ እንደሚናገረው አንድም እንኳ ያላንተ የሆነ ምንም ነገር የለም እንለዋለን። የጌቶች ጌታ ነው ኢየሱስ። የአማልክት አምላክ ነው ኢየሱስ። የነገስታት ንጉሥ ነው ኢየሱስ። የልዑላን ልዑል ነው ኢየሱስ። የቅዱሳን ቅዱስ ነው ኢየሱስ። የአማልክት አምላክ ነው ኢየሱስ። ሰማይን የዘረጋው እሱ ነው። ምድርን የመሰረተው እሱ ነው። እኛ እንደ ሌሎቹ አንክድም። አንተ ለዘላለም አምላክ ነህ እንለዋለን። አሜን። አንተ የእግዚአብሔር ልጅ ነህ አለው። ይህን የገለጸልህ ሥጋና ደም አይደለም ጴጥሮስ፣ በሰማይ ያለ አባቴ ነው አለ። በዚህ መኖር ለእኛ መልካም ነው አለ። ታዲያ ተራራዋ ላይ በዚህ መኖር ለእኛ መልካም ነው የተባለች ኦርቶዶክስ ናት። በዚች መኖር ለእኛ መልካም ነው። መሀል ላይ ኢየሱስ አለ አለ። ዛሬ ኦርቶዶክስ ጽላቱ አለ፣ ታቦቱ አለ፣ ኢየሱስ በዛ ላይ አለ። ሁለቱ እነዛ ሽማግሌዎች አሉ፣ ሙሴና ኤልያስ አሉ። ሁለቱ ቄሶች ቅዳሴ የሚገቡት ናቸው። እነዛ ሶስት ወጣቶች አሉ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ አሉ። እነሱ ሶስት ዲያቆናት ናቸው። አምስቱ ልዑካን ይባላሉ። በዚች መኖር ለኛ መልካም ነው። ከዓለም ርኩሰት አምልጣችሁ፣ ከሰዶም እሳት አምልጣችሁ፣ ከገሞራ ድፍረት አምልጣችሁ፣ ከጊቢያ ርኩሰት አምልጣችሁ፣ ዛሬ ዓለማችን ከረከሰችበት የምንፍቅና ሕይወት፣ የክደት ሕይወት ወጥታችሁ እግዚአብሔር ይጠራችኋል። በጥርጥር መንፈስ የተያዛችሁ፣ በዲያብሎስ መንፈስ የተያዛችሁ፣ በቃልቻ መንፈስ የተያዛችሁ፣ በአዳልሞቲ መንፈስ የተያዛችሁ፣ በወሰንገላ፣ በብር አለንጋ፣ በቃልቻ፣ በጠንቋይ፣ በዓለማዊ ርኩሰት የታሰራችሁ ሰዎች ይሄ አምላክ ኢየሱስ ይጠራችኋል። ውጡ። የእግዚአብሔር ጸጋ የጠራቻቸው ፈጥነው ከዓለም ወጡ ይላል። ወእለሰ አስገረቶሙ ጸጋ እግዚአብሔር ወፁ እምዓለም በሰዓቶሙ። ዛሬ ውጣ። በርኩሰት፣ በጠንቋይ፣ በቃልቻ፣ በጣዖት አምልኮ የታሰርክ፣ በአጉል ሱስ፣ በሲጋራ፣ በሐሺሽ፣ በዝሙት ርኩሰት የቆሸሽክ፣ የቆሸሽሽ፣ ያደፋችሁ ትጠራላችሁ። ኑ ይላችኋል ክርስቶስ። ኑ ንስግድ ሎቱ ይሏችኋል ቅዱሳን። ኑ እንስገድለት ከመ ይስረይ ለነ ኃጣውኢነ፣ ኃጢአታችን ይደመስስልን ዘንድ። ይቅር ባይ ነው፣ ይቅር ይበለን። መሐሪ ነው፣ ይማረን። ቸር ነው፣ በቸርነቱ ይጠብቀን። ወገኖቼ አይምረኝም ብለህ የምታስባለህ? ዛሬ ኃጢአትህን ካቆምከው፣ ዛሬ በንስሐ ሕይወት ከተመላለስሽ፣ ይህንን ብዙ ጊዜ ውጭ ሀገርም ሳስተምር እጠይቃለሁ። ከኪሳችሁ 100 ብር ጭቃ ላይ ቢወድቅባችሁ ትታችሁ የምትሄዱ እስቲ እጃችሁን አውጡ። 100 ብር ከኪሳችሁ ወደቀ፣ ትታችሁ የምትሄዱ ማንም የለም። ጭቃ እኮ ነካው። አቤት፣ ትታችሁ ነው አትሄዱም? አንዳችሁ አነሳዋለሁ የምትሉኝስ? 100 ብር አነሳዋለሁ። ጭቃውንስ ምን አደርገዋለሁ? ከዛስ ወደ ኪስ ነው አይደለም እንዴ? ለምን? ገንዘባችሁ ነው። አንድ ነገር ልንገራችሁ፣ እናንተ እኮ የኢየሱስ ክርስቶስ ገንዘብ ናችሁ።
ኃጢአት ይነካችኋል ጭቃ፣ በደል ይነካችኋል ጭቃ። ግን የንስሐ ሕይወት ሕጽበኒ ወአንጽሐኒ እምኃጢአትየ ኢትግድፈኒ እምቅድመ ገጽከ ብላችሁ መዝሙር 50 ስትጸልዩ ወደዚህ ስትመጡ ወደ ቤተ ክርስቲያን ይቅር በለኝ ስትሉ እኮ የኢየሱስ ገንዘብ አይደላችሁላችሁ? ማን የፈጠራችሁ? እንደ New Age movement ጠፈር ነው የፈጠረኝ ልትሉ ነው? እንደ law of attraction መሬት ነች ወይም ደግሞ አንድ ተራራ ነው የፈጠረኝ ልትሉ ነው? ማን የፈጠራችሁ?
እግዚአብሔር።
ጥሩት።
እግዚአብሔር።
ድገሙና ንገሩ። ማን የፈጠራችሁ? ይመስገን ለዘላለም፣ ይመስገን ለዘላለም። የእሱ ገንዘብ ናችሁ። የፈጠረ እሱ ነው። ምን ሆነሃል አንተ? እሱ ነው የፈጠረ። አንቺን የፈጠረ እሱ ነው። ኃጢአትማ ይነካሃል፣ ይነካሻል፣ ይነካናል። በንስሐ ሕይወት ግን ስንመጣ ገንዘቡ አይደላችሁ እጥብ ያደርጋችሁና የእሱ ኪስ መንግስተ ሰማያት ናት። ችግር የለም፣ ገነት ናት። ወደ ገነት ወደ መንግስተ ሰማያት ያስገባችኋል። ሁሌ የሚባለውን የምደጋግመው ነገር ልንገራችሁ፣ የምደጋግመው ልባችሁ ውስጥ እንዲቀመጥ። መጨረሻ ቅዳሴው ካለቀ በኋላ ዲያቆኑ የሚለው ምንድን ነው? እቱ በሰላም በአማርኛም ይላል አይደል? ወይም ካህኑ ምን ይላል? ወደ ቤታችሁ በሰላም ወደ ቤታችሁ ትገባላችሁ አይደል? ግን ወደ ቤታችሁ ግቡ ማለት መሰላችሁ? ስጋው ደግሞ ተቀበላችሁ፣ ቀደሳችሁ፣ አስቀደሳችሁ፣ ጸበሉን ጠጣችሁ፣ ተባረካችሁ። ከዚህ በኋላ ወደ መንግስተ ሰማያት ግቡ ማለት ነው። ድንግል ማርያም ማለት ደግሞ መርህ ለመንግስተ ሰማያት አለች። መርታ ወደ መንግስተ ሰማያት ታግባችሁ፣ ከልጇ ከወዳጇ ታማልዳችሁ። እግዚአብሔር ስሙ የተመሰገነ ይሁንልን። በእኛ ዘንድ ኢየሱስ ውበት አለህ። በእኛ ዘንድ አምላክ ነህ። በእኛ ዘንድ የአማልክት አምላክ ነህ። በእኛ ዘንድ ሰብአ ሰገል እንደሰገዱልህ እንሰግድልሃለን። በሌላ አይሰገድልህም። በኦርቶዶክስ ቅዱስ ቤተክርስቲያን ርትዕት ሃይማኖት ግን እንሰግድልሃለን። አድነን፣ ይቅር በለን፣ የመንግስት ልጆች አድርገን። እግዚአብሔር ይባርካችሁ፣ በስጋ ያበልጽጋችሁ። ያ ግን ስራህን ስትጀምር እግዚአብሔር በእርዳታ ስትጠይቅ ነው እንጂ ቁጭ ብሎ አይደለም። በስራ ይባርካችሁ። አይችልም? አያደርግም? የዶኪማስ ጓዳ ትዝ አይላችሁ? ድንግል ማርያም አለች በቤታችሁ በልባችሁ። ታዲያ ምንድን ነው የምትሉት? ታይላችኋለች እኮ የእናንተ ነገር። ልጇ ወዳጇ እኮ ይለውጠዋል። የመረረ ህይወት ነው ያለ ይለወጥልሃል። የመረረ ህይወት ያለሽ ይለወጣል። ኮምጣጣው ይለወጣል። በማ
በእግዚአብሔር።
እግዚአብሔር ከሁላችን ይሁን። እመብርሃን በምልጃዋ አትለያችሁ። ፍቅሯን በልቡናችን፣ ጣዕሟን በአንደበታችን፣ ጸጋዋን በሰውነታችን ያሳድርልን። የነ አርዮስ ትምህርት ወልድ ፍጡር፣ የነ ሰባልዮስ የነ አቡሊናሪዎስ አንድ ገጽ፣ የነ አርጌንስ የነ ጄሮም ትምህርት ማዕረጋትን አብ ከወልድ ይበልጣል፣ ወልድ ከመንፈስ ቅዱስ ይበልጣል። ይህ ሁሉ በእኛ ዘንድ የለም። አብ ወልድ መንፈስ ቅዱስ ትክክል ናቸው። ኢየሱስ አምላክ ነው። ኢየሱስ ፈጣሪ ነው። አሜን። ኦርቶዶክስ ተዋሕዶ ናት ለዘላለም።